ዛሬ እንግዲህ የማቀርበው ክፍል 5 የሚለውን ነው። ህገ ክራሲ በሚለው መጽሐፍ ውስጥ መጽሐፍ 2 ላይ የኢትዮጵያ ታሪክ ብዬ ህገ ክራሲ የኢትዮጵያን ታሪክ የሚረዳበትን አግባብ ያቀረብኩበት ምዕራፍ ላይ እንግዲህ እስካሁን ከተከታተላችሁኝ ከጥንተ ጥንት ጀምሮ እስከ አክሱም መግነን፣ ከአክሱም መግነን በኋላ የአክሱም መዝመም፣ ከአክሱም መዝመም በኋላ በሶስተኝነት የዛጉዌ መነሳት እና ደግሞ ዛጉዌ ከወደቀ በኋላ በአራተኝነት የሸዋው ማለት ሰለሞናዊ ስርወ መንግስት መናገሻውን ከአክሱም ወደ ሸዋ ዙሮ ማለት የሰራውን ታሪክ እና ያ ደግሞ ከ centralization ወይም ማማከል ለምን መጥፎ እንዳልሆነ ዝም ብዬ ማለት ከ series ኡ ወጣ ቢልም ከአሁን ካለው ከሀገራችን ፖለቲካ አንጻር እንድምታ አለው ብዬ ስላሰብኩኝ centralization የሚጠላ ነገር አይደለም። የሚጠላው ጨፍላቂ ማለት በሰዎች ህይወት፣ ንብረትና ነፃነት ላይ አደጋ ሲከስት ነው እንጂ መማከል የዘመናዊ ሀገር መሰረት ነው። እና centralization ሸዋዎች ያመጡት centralization የሚያስመሰግናቸው የሚያስወድሳቸው እንጂ እንደ ማለት ጸረ ዲሞክራሲያዊነት፣ ጸረ ህዝብነት መቅረብ አልነበረበትም። ኢህአዴግ ግን እንግዲህ በተሳሳተ የፖለቲካ አስተሳሰብ ያንን እንደ ጸረ ህዝብነት፣ እንደ ጸረ ልዩነት እንደዚህ አድርጎ አቅርቦታል በሚል አንድነት ኃይል ነው፣ like እንደው ዝም ብሎ በአባባልም ሳይሆን politically significance ያለው ትርጉም ያለው ነገር ነው የሚል ወጣ ብዬ አቅርቤያለሁ። ዛሬ የማቀርብላችሁ ክፍል 5 ነው። እንግዲህ በእኔ ክፍፍል መሰረት እንዳልኳችሁ የኢትዮጵያን ታሪክ ዋና ዋና ኩነቶቹ ላይ ወይም ሁነቶቹ ላይ አንጓ አንጓ እያደረግኩኝ የሄድኩት የራሴ አቀራረብ ነው። ምናልባት ሌላ ሰው ተጠቅሞት ሊሆን ይችላል፣ አላውቅም። እኔ ግን በራሴ አቀራረብ ነው የሄድኩት እና ዛሬ አምስተኛ ክፍል ነው የማቀርበው። አምስተኛው ክፍል እንግዲህ በዚህ መልኩ በሚያስቀና መልኩ አንሰራርቶ ተነስቶና የኢትዮጵያን ማለት ባይወድቅ ኖሮ፣ ባይበላሽ ኖሮ፣ በሸዋ የተጀመረው በነ ይኩኖ አምላክ በኋላ ደግሞ በዋናነት በአምደ ጽዮን የተሰራው ስራ ያ ሁሉ የወረደበት መዓት ባይወርድበትና ማለት ለከፍተኛ የህልውና አደጋ ባይጋለጥና ብዙ መከራ ባይደርስበት ኖሮ ያለ ጥርጥር በዚህ ሰዓት ኢትዮጵያ ከ G7 ሀገሮች አንዷ ትሆን ነበር። ማለት significant እንደነ ጃፓን ማለት እንዲያውም senior ኣቸው ሆና ነው የምላችሁ። እና ለአፍሪካም ህዝብ ለራሳችንም ለብዙ ነገር ብዙ የምንተርፍበት እና ብዙ ቦታ ልንደርስበት የምንችል ነበር። ግን አልተሳካም እና ምናልባት በጣም በሀገራችን ብዙ መጥፎ ጊዜ አሳልፈናል። ይሄኛው እንደዚህኛው ጊዜ የከፋ ጊዜ ያለ አይመስለኝም። በጣም የሀገራችን ህዝብ ከፍተኛ ፈተና ውስጥ፣ ከፍተኛ ጉስቁልና ውስጥ እስከ ዛሬ ድረስ የምንታገልባቸው ዋና ዋና ችግሮች ማለት ዘራቸው የተዘራው የዛን ጊዜ ነው ማለት የሚቻል ይመስለኛል። እና ይሄ ክፍል እንግዲህ በእኔ አቀማመጥ መሰረት በፈረንጆቹ የቀን አቆጣጠር ስልት ማለት እንግዲህ ብዙ ጊዜ ይቅርታ፣ ምክንያቱም ብዙ ጊዜ የምታገኙት የታሪክ መረጃ በውጭ የተጻፈ ነው። ማለት የሀገራችን የታሪክ እንትኖች politicized ነው፣ በጣም ቁንጽል ነው። ማለት ለመውቀስ ሳይሆን አንዳንድ ጊዜ በቃ satisfy አያደርጋችሁም። ስለዚህ በአብዛኛው በብዙ የተደገፍኩት በውጮች ታሪክ ጸሐፊዎች ላይ ስለሆነ ቀኖቹን መለወጥ ይቻል ነበር። ግን እንግዲህ I don't know፣ distracted ከመሆን ዝም ብዬ በፈረንጆቹ ቀን ላስቀምጠው ብዬ ነው በፈረንጆቹ ቀን ያስቀመጥኩት። ካስፈለገ ሰባት ሰባት መቀነስ ነው፣ ብዙም የሚያሳስብ አይመስለኝም። ግን ይሄ አምስተኛው ክፍል የሸዋ መዝመም ነው ያልኩት ከ1929፣ ይቅርታ፣ ከ1529 እስከ 1632 more or less 103 ዓመት ነች። ከሌሎቹ አኳያ ስታዩት እንግዲህ ማለት አሁን ወደ ዘመናዊ ኢትዮጵያ ታሪክ ስንመጣ ያደረግኩት ምንድነው? የደርግን አንድ ዘመን የራሱን፣ የኃይለ ስላሴን የራሳቸውን አንድ ዘመን፣ የኢህአዴግን የራሱን አንድ ዘመን ነው ያደረኩት። ስለዚህ እነሱ period ኦቹ ትንንሽ ናቸው። ከዛ በፊት ያሉትን ግን ለምሳሌ ከአክሱም ጀምሮ እስከ crescendo እስኪደርስ 575 ምናምን ድረስ ብዙ ዓመት ነው። እንደገና ከ575 እስኪዘምም እስከ 920 እንደዚሁ ብዙ ዓመት ነው። ዛግዌም ከ920 እስከ 1270 ሲቀንስ ሲቀጥል እንደዚያው ነው። የሸዋም መነሳት እንግዲህ ከ1270 እስከ 1529 ብዙ ዓመት ነው። ይሄኛው ግን just 100 year፣ አንድ ምዕተ ዓመት ወይም አንድ ክፍለ ዘመን ወይም 100 ዓመት ነች። ግን በጣም ኩነት፣ ለነገሩ የዓለምም ታሪክ በመሰረታዊነት የተቀየረበት ጊዜና አሁን የዘመናዊው ዓለም መሰረት የተጣለበት ጊዜ ነው። ይሄ 16ኛው ክፍለ ዘመን ልንለው እንችላለን። ምክንያቱም አውሮፓውያኖች ራሳቸው Renaissance የሚባለው ወይም ህዳሴ ውስጥ የገቡበት ልክ ከዛን ጊዜ ጀምሮ ነው እና በጣም ወሳኝ ታሪክ ነው። በእኛም ሀገር ግን ከፍተኛ ማለት ምናልባት አውሮፓውያኖችን ሲጠቅም፣ ሌላውን ዓለም ሲጠቅም ትልቅ ሚና የተጫወትነውን እኛን ግን ተፋን። Like ነው በጣም I don't know እድል ነው የምትሉት፣ አጋጣሚ ነው የምትሉት፣ ጥፋት ነው የምትሉት፣ ለመፍረድ ራሱ በሚያስቸግር ሁኔታ መጥፎ የታሪክ ገጠመኝ ነበር ለኢትዮጵያ። እና በጣም በሁነቶች ወሳኝ ወሳኝ ታላላቅ ሁነቶች የተሞላ ነው። እንግዲህ ከ1529 እስከ 1632 ያደረኩበት ምክንያት ምንድን ነው? 1529 ሽምብራ ኩሬ ላይ፣ ሽምብራ ኩሬ የሚባለው ቦታ ላይ እንግዲህ ታላቁ የገላውዲዮ፣ ይቅርታ፣ የልብነ ድንግል ሰራዊት የግራኝ አህመድን ጦር ገጥሞ፣ ማለት እንግዲህ በኢትዮጵያ ምንድን ነው ብዙ ጊዜ ጦርነት ሲገጠም ቀጥታ ንጉሱ አይገጥምም። ሳየው እንግዲህ ታሪካቸውን ቀጥታ ንጉሱ ማለት final defense force ነው ንጉሱ። ንጉሱ ወጣ ማለት በጣም ብዙ ሰፊ ጦር ይዞ ነው የሚወጣው። ስለዚህ decimate አድርጎ የሚመለስ ነው። የንጉሱ ጦር ተፈታ ማለት በጣም እንዴት ልበላችሁ አንድ ትልቅ ኮር ወይንም የሀገሪቱ የመጨረሻው የመከላከያ ኃይል ተበተነ እንደማለት ነው። እና እንግዲህ የሽምብራ ኩሬውን ወሳኝ የሚያደርገው ምንድን ነው? በዛ ጦርነት ማለት crush ማድረግ አለመቻል እና እንዲያውም ጦሩ መበተኑ ነው፣ ማለት መሸሹ ነው። ንጉሱ ራሱ የሚሸሽበት ሁኔታ ተፈጠረ ማለት ነው ልብነ ድንግል። እና እሱ 1529 ያንን ጊዜ ነው እንግዲህ መጀመሪያ ያደረኩት ማለት ነው። ከዛ 1632 ሱስንዮስ ስልጣኑን የለቀቀበት ጊዜ ነው። ስለዚህ ልብነ ድንግል በሽምብራ ኩሬ ላይ ከሸሸበት አንስቶ ሱስንዮስ እርስ በርስ ጦርነቱ ተካሂዶ መጨረሻ ላይ ማለት በሃይማኖት በካቶሊክና በኦርቶዶክስ መካከል በተፈጠረው ግጭት ጦርነት ተካሂዶ መጨረሻ ላይ በቃ እንግዲህ like ነው እኔ ካቶሊክ ሆኛለሁ፣ ህዝቡ ደግሞ ጨክኗል፣ ኦርቶዶክስ ሆኜ ነው የምቀጥለው ብሎ ተዋግተናል፣ ሰው ሞቷል ብሎ በመጨረሻ በቃ ስልጣኑን ሆን ብሎ ለቆ ለፋሲለደስ ያስረከበበት ጊዜ ስለሆነ 1632 ማለት ነው። ስለዚህ ይሄ የሸዋ መዝመም ያልኩት እንግዲህ ሽምብራ ኩሬ ላይ ልብነ ድንግል ከሸሸበት አንስቶ ሱስንዮስ ስልጣኑን በገዛ ፈቃዱ እስከለቀቀበት ጊዜ ያለው ነው ማለት ነው። ማለት even though like ነው አሁን late ነው discover ያደረግኩት። በነገራችን ላይ I don't know ምን ያህሎቻችሁ እንደምታውቋት አላውቅም። ደንቀዝ የሚባል ቦታ እዚህ አሁን ካርታው ላይ የምታዩት ቦታ አማራ ክልል በባህር ዳር እና በጎንደር መካከል እንግዲህ ወደዛ የማክሰኝት ምናምን የሚባለው አካባቢ ደንቀዝ የሚባል ቦታ ላይ ማነው ሱስንዮስ ቤተመንግስት ነበረው። ይሄ የምታዩት ፍርስራሽ ማለት beautiful ቦታ ነው ይመስለኛል። እንግዲህ በጣም በካቶሊክ እና ማለት በጣም ጎድተውናል። አንዳንዴ ታውቃላችሁ አይደለ? ብዙ ነገር ተስፋ አድርጋችሁ ሰው ሲጎዳችሁ ቂም ትይዛላችሁ። ቂም መያዝን ብቻ ሳይሆን ብቻ ፖለቲካው ምናምን ተደራርቦ የካቶሊኮች መጥተው የሰሩት እነሱም አጥፍተዋል። ምንድን ነው ማለት አንዳንድ ጊዜ ጥፋት እንደ እንትን ነው። ይሄ ፈረንጆች snowball የሚሉት ነገር አለ አይደለ? ማለት ብዙ ጊዜ ይሄ ምንድነው የበረዶ ግግር የሚባለው ነገር ይላሉ። ብዙ ጊዜ ሲጀምር የሆነች እንደዚች ቅንጣት ሆና ነው የምትጀምረው ተራራው ጫፍ ላይ። በተንከባለለ ቁጥር ግን እያነሳ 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 ልክ እንደ ማለት በረዶ በበረዶ ላይ በረዶ በበረዶ ላይ ይደምርና መጨረሻ ላይ ሲመጣ መንደር ምናምን የሚያጠፋ ትልቅ ሆኖ ይመጣል። Snowball effect ይሉታል። እንደዚህ እየተደራረበ momentum build ያደርጋል ማለት ነው። እና አንድ ጊዜ አንድ የሆነ ወሳኝ ስህተት ስትስቱ የምታዩት ያንን ነው። እንግዲህ እኔና አሁንም ለሀገራችን ሰዎች ለማለት የምፈልገው please እንደዚህ ከጊዜያዊ አስተሳሰብ፣ ከእልክ፣ ከብሽሽቅ፣ ከሆነ መንደርነት ውጡ። ምክንያቱም ቀልድ አይደለም። የህይወት እና የሞት ጥያቄ ነው። የስቃይና የእረፍት ጥያቄ ነው። እርጋታ ያስፈልጋል። ማለት መርጋታ፣ ሁሉ ነገር በጠብ፣ ሁሉ ነገር በፉከራ፣ ሁሉ ነገር በሰልፍ፣ ሁሉ ነገር በቁጣ፣ ሁሉ ነገር በጦርነት አይፈታም። እርጋታ፣ cool down።
መስከን ጥሩ ነው። ስንሰክን አንዳንድ ጊዜ በጣም ያጋጨና ብዙ ያባላን ነገር ጊዜ ይገርማችኋል። ጊዜ በጣም ብዙ ነገር ይፈውሳል። አንዳንድ ጊዜ ቁስል እንኳን በጊዜ ይፈወሳል ነው። እና really ማለት ጊዜ እንትን ያደርጋል። እና ምን ልላችሁ ነው፣ እዚህ ደንቀል የሚባለው ቦታ ላይ፣ ደንቀዝ የሚባለው ቦታ ላይ ሱስንዮስ ቆንጆ ቤተ መንግስት ገንብቶ ነበር። ልክ እንደ ፋሲለደስ አይነት ማለት ነው። እና አንሰማውም። እኔ እንጃ ሰምታችሁ ታውቃላችሁ? በታሪክ እኔ ትምህርት ቤትም ተምሬ አላቅም፣ ሰምቼም አላቅም። ተደፋፍኖ ምክንያቱም pain ስላለ ደፋፍነን አጥፍተነዋል። እንዲያውም ምን ነበር አንድ ቦታ ነበር አሉ ትግራይ ውስጥ፣ ማን የት ነበርሽ ብለው ድምጥማጡን አጥፍተውታል። እና ማን ነበርሽ ነው የት ነበርሽ ብለውታል። እና ምን ልላችሁ ነው፣ ቆንጆ ቤተመንግስት እና የሚያምር ማለት የሚጎበኝ tourist attraction በተለይ ማለት maintain ቢደረግ፣ አሁን እዚህ ጋር እንደምታዩት በቅርብ ነው discover ያደረኩት፣ ዝም ብዬ share ላደርጋችሁ ብዬ ነው። ቆንጆ ቤተመንግስት ሱስንዮስ ገንብቶ ነበር እዛ። እንግዲህ abdicate ሲያደርግ ፋሲለደስ I think ነው memory ውን ራሱ ማጥፋት ፈልጎ ነው መሰለኝ ጠቅለል አድርጎ አጥፍቶት ወደ ላይ ወደ ጎንደር ወጥቶ እንግዲህ ፋሲለደስ ቤተመንግስቱን የገነባው ማለት ነው። እና እንግዲህ አንድ ነገር ልላችሁ የምፈልገው ምንድነው፣ እዚህ ጋር ተያያዘ ሸዋ ሲመጡ እንዳልኳችሁ ማለት ይሄ ሰለሞናዊ ስርወ መንግስት መናገሻውን ከአክሱም ወደ ሸዋ ሲያዞር በጣም ተምሮ ነው የመጣው። ያለፈበት እሳት ያለፈበት መከራ አስተምሮታል። አንድንም ነገር እድል አልተውም፣ አልባልግም፣ አልቀብጥም። በቃ እንዴት ልበላችሁ ሰው ሆኖ ነው የመጣው። ተምሮ ተመክሮ ተቀጥቅጦ እና ስህተት ላለመድገም ወስኖ ነው የመጣው። ነገር ግን ስህተት ምን መሰላችሁ? በአክሱም ይሄ የኔ ትንታኔ ነው። ስህተትም ሊሆን ይችላል፣ ሌላ ሰው የተለያየ ነገር ሊያመጣ ይችላል። እኔ የኔ መረዳት ነው የምነግራችሁ። አክሱም ላይ የሰራት ስህተት ተከትላው መጣች። አክሱም ላይ ምንድን ነው የሰራው? አንድ ታሪክ ልንገራችሁ። ፕሮኮፒየስ የሚባል የስድስተኛው ክፍለ ዘመን ማለት ከ500 እስከ 600 በነበረው ጊዜ ውስጥ የሮም ታሪክ ጸሐፊ የነበረ ሰው ነበር። እና ምን ብሎ ይነግረናል ፕሮኮፒየስ? በዛን ወቅት እንግዲህ ሮማኖችና ፐርዢያኖች፣ by the way Persian የዛሬዎቹ ኢራኖች እንዳልኳችሁ ከጥንት ጀምሮ በጣም ኃይለኞች ናቸው። ማለት በጣም ጦረኞች ናቸው። በጣም expansionist ናቸው። Like ነው these are Fars and Medon ምናምን የሚባሉ የነ ባቢሎን በኋላ የመጡ ምናምን ጠንካራ ናቸው። ግብፅን ቅኝ ገዝተዋል። ከነ አሌክሳንደር the Great ጋር ተዋግተዋል ምናምን ብዙ ታሪክ ያላቸው የማራቶን ጦርነት፣ ማራቶን አሁን የሩጫው ማራቶን የሆነው በእነሱ ዘመን ከነሱ ጋር በተያያዘ ጦርነት የተሰራ ስራ ነው ምናምን ብዙ ታሪክ አላቸው። እና ከሮማኖችም ጋር ለረጅም ጊዜ ይጋጩ ነበር። እና የሮማው ንጉስ ጀስቲኒያን የሚባለው በአምስተኛው ክፍለ ዘመን ለካሌብ አምባሳደር ይልክለታል። እና ያንን አምባሳደር የላከበትን አግባብ ፕሮኮፒየስ የሚባለው ሰው ሪፖርት ያደርግልናል። እንደዚህ ብሎ ላንብብላችሁ። በዚያን ዘመን የሮማው emperor ከኢትዮጵያኖች ጋር ህብረት የመፍጠር ሀሳብ መጣለት ይላል። በዚህም እለ አጽባ የሚሉት ካሌብን ነው፣ ንጉስ ካሌብን ማለት ነው። ነግሶ በነበረበት ወቅት Emperor ጀስቲኒያን ጁሊያነስ የተባለ አምባሳደር ጥያቄ አስይዞ ላከው። በሃይማኖት ጉዳይ አንድ ስለሆንን፣ ሁለታችንም ክርስቲያን ስለሆንን፣ በዛ ሰዓት ፐርዢያኖቹ ምስልምና አልገባም፣ ሙስሊም አልሆኑም። ነገር ግን በቃ ኃይለኛ ተዋጊዎች ናቸው እና እረፍት ነስቷቸው ነበር። ማለት እንዲያውም ካልተሳሳትኩ አንዱን የሮማን emperor ማርከውት የ Persian ንጉስ ፈረስ የሚወጣው እሱን አንበርክኮ ነበር አሉ። በጣም ነው ያሰቃየው እና በጣም አይዋደዱ like ነው። በጣም ጨካኞች ናቸው ደግሞ አለ ወደር የሌለው ሃይማኖትን ስለሌላቸው እግዚአብሔርንም ስለማያውቁ ምናምን በጣም በጣም ጨካኞች ናቸው። ማለት barbarian የሚባሉ አይነት ጨካኞች ናቸው። እና እሱን አንበርክኮ ነበር አሉ ፈረስ የሚወጣው ቬስፔሽያን ምናምን የሚባለው። እና ከሮማኖች ጋር ለረጅም ጊዜ ግጭቶች ናቸው። ከእኛም ጋር ይጋጫሉ። ግን እንዳልኳችሁ ከእኛ ጋር የሚጋጩት እንግዲህ border በየመን በኩል ምናምን በተደረገ ነው። ወደዚህም የመምጣት ሀሳብ የላቸውም። I don't know, for some reason directly confront ከኛ ጋር አያደርጉም። እና Emperor ጀስቲኒያን ጁሊኒየስ የተባለ አምባሳደር ጥያቄ አስይዞ ላከው። በሃይማኖት ጉዳይ አንድ ስለሆንን ከፐርዢያኖች ጋር በሚደረገው ጦርነት ከኛ ጋር አብሩ፣ ከኛ ጋር side አድርጉና ምክንያቱም ሁለታችንም ክርስቲያኖች ነን፣ እንተጋገዝ ነው። አንድ militarily cooperate እናድርግ። ሁለተኛ ግን ምን ይለዋል? ህንድ የሚሸጠውን silk እየገዙ በሮም በመሸጥ ለኢትዮጵያኖቹ ነው እንግዲህ የምን የንግድ opportunity offer ያደርገዋል።
ለራሳቸው ብዙ ገንዘብ እንዲያገኙና በዚህም ሮማውያኖች ለጠላቶቻቸውን ለፐርዣኖች ገንዘብ እንዳይከፍሉ በማድረግ እንዲጠቀሙባቸው ንጉስ ጥያቄ ያቀርብለታል ማለት ነው። በአጭሩ ምን አለው ማለት ነው? በጣም አውሮፓውያኖች ለብዙ ነገር በሩቅ ምስራቅ ንግድ ማለት በቻይና በህንድ ንግድ ላይ ይመሰረታሉ። በዛን ጊዜ silk ጨርቅ በጣም እዛ ነበር የሚመረተው። እንዴት እንደሚመረት ዓለም ሕዝብ አያውቅም ነበር። እና ቻይናዎች ይሄን ያቀርባሉ። ይሄ ቻይና porcelain የሚባል ይሄ ነጫጭ ሸክላ ሳህን አለ። ሸክላ ሳህንም ያመርታሉ። ጨርቅ አለ፣ ሻይ አለ፣ ቅመማ ቅመም አለ ምናምን። እና እነዚህ ነገሮች ከሩቅ ምስራቅ አምጥቶ አውሮፓ መሸጥ የተነበረ ድሮም የነበረ ንግድ ነው። ግን dominate የተደረገው በፐርዢያኖቹ ነበር። እና ጦርነት ላይ ቢሆኑም ሮማውያኖቹ የግድ ከነሱ የመግዛት ግዴታ ነበረባቸው። ከነሱ የመግዛት ግዴታ ነበረባቸው። ስለዚህ ራሳችን በምንሰጣቸው ብር እኮ ነው የምንወጋው ነው፣ ገብቷችኋል? ፋይናንስ እያደረግናቸው ነው። ስለዚህ ሌላ ally እንፍጠርና ከአክሱማውያን ጋር ከኢትዮጵያውያን ጋር እንተባበርና ኢትዮጵያውያን ንግዱን ይቆጣጠሩት፣ ለእኛ supply ያድርጉን፣ እኛም ክርስቲያንን እነሱም ክርስቲያንን እንተባበራለን ምናምን ብለው አቀረቡለት። እና ምን ይላል ግን ፕሮኮፒዮስ? ካሌብ ይህን እንደሚያደርግ ቃል ገብቶ አምባሳደሩን አሰናበተው። ነገር ግን ምንም ሳያደርግ ቀረ። በአጭሩ ምን ልላችሁ ነው? አክሱማውያኖች እንግዲህ ብዙ ዘብጠው ነበር እንዳልኳቸው፣ የአስተሳሰብ ልሽቀጥ ደርሶባቸው ነበር። አንዴ መንፈሳዊ ይሆናሉ፣ አንዴ ዘማሪ ይሆናሉ፣ አንዴ ቄስ ይሆናሉ፣ አንዴ ማይሆኑት ነገር የላቸው። እና ኃላፊነታቸውን ዘንግተው ስለነበር governance የሚባለውን ነገር በትክክል አላደረጉትም። ስለዚህ ይሄ ዓለምን ትተውት ነው እንግዲህ ብዙ መከራ ደርሶባቸው በስተመጨረሻ ሸሽተው ሸሽተው እንግዲህ strategic የሆነ ማፈግፈግ አድርገው አስልተው ማለት ሁሉ ነገር እንደተለወጠ ነገሩ ከእጃቸው እንደወጣ ምናምን አውቀዋል። እና እዚህ ሸዋ መጥተው በደንብ ተጠናከሩ። በጣም ጠንካራ እንዳልኳቸው እንግዲህ በቀደም ለማቅረብ እንደሞከርኩት ማለት በምስራቅ አፍሪካ በቃ ከፍተኛ ባለስልጣን ሆነው ነበር። ማለት like ነው actually there is nothing፣ ኢትዮጵያን ብቻ ነች ያለችው። ሶማሌም አሁን post colonial ማለት የጣሊያን የብሪቲሽ እና የፈረንሳይ ቅኝ ግዛት ውጤት ናቸው እንጂ አልነበሩም። They were not there። ኤርትራም እንደዛ ከኤርትራ ጣሊያን ቅኝ ስለገዛች ነው አይደለም ነፃ ሆናለሁ የምትለው። ስለዚህ essentially we were the only power here እና ብዙ ተጽዕኖ ማድረግ ችለን ነበር። ችግሩ ግን ትልቁን የባህሩን በር ወይንም ትልቁን ዓለም አቀፍ ፖለቲካውን ሸሽተነው ነበር። For some reason እኔ ለምን ኢትዮጵያውያኖች የዓለም አቀፍ ልክ ሰዎች ሲቀልዱ እኔ ውሃ ምንድን ነው አሁን ብዙ ሰዎች ዋና ማይችሉ ሰዎች እኔንም ጨምሮ ማለት ነው ውሃ በብርጭቆ እንጂ እኔ በ pool አይመቸኝም። ኢትዮጵያውያኖችም ባህሩን ሲያዩት I don't know የሆነ ነገር ይመጣባቸዋል እና በጣም ይሸሻሉ። እና ትተነው ማለት በብርጭቆ ነው ውሃ ብለን ወደዚህ የገባን ይመስላል። እና እንዳልኳችሁ መጥተው እዚህ ከከተሙ በኋላ በጣም ሀብት ገንብተዋል። በጣም ጠንቃቆች ናቸው። በጣም ጠንካሮች ናቸው። የሚገነቡት ጦር ዝናቸው በዓለም ናኝቷል። በጣም ታውቀዋል ምናምን ብለዋል። ነገር ግን ተወደደም ተጠላም ይሄን ባህሩንና ማለት ይሄ ትልቁን ዓለም አቀፉን ፖለቲካ በአክሱም ዘመን ሸሽተውት ስለመጡ እና ቆመው እዛ ጋር ቦታቸውን ኃላፊነታቸውን ስላልተወጡ፣ ንግዱን ስላልተቆጣጠሩ፣ ያንን ስራ ስላልሰሩ አሁን ያ ቦታ በሮማኖች በሙስሊም ቁጥጥር ስር ሲሆን ተወደደም ተጠላም በሙስሊሙ ጥላ ስር ሆኑ ማለት ነው። ምንም እንኳን በጣም ዘደኞች ሆነው የኢትዮጵያን ሙስሊሞች ተጠቅመው ራሳችን ቀጥታ ከምንሄድ በሙስሊሞቹ ከእነርሱ ጋር እየተገናኘን እንሰራለን ብሎ ቢመጡ በኋላ ላይ ግን እያደረ እያደረ ያ ነገር መቀጠል የማይችልበት ምክንያት ነገሮች እየተፈጠሩ መጡ። ለምን መሰላችሁ? አንደኛ እንዳልኳችሁ ሀብት ተፈጠረ። በጣም ሀብት ሲፈጠር ተጽዕኗቸው እያደገ መጣ። ሀብታቸው እያደገ መጣ። ታውቃላችሁ፣ ሀብት ሲበዛ ነገር ይበዛል። ይሄ like ነው የሚታወቀው። ሀብታም በሆናችሁ ቁጥር ራሳችሁን እያራቃችሁ ማለት ጥንቃቄው ይበዛል። ምክንያቱም ሰዎች በቃ ያዩዋቸዋል በተለያየ አይን፣ የተለያየ ሀሳብ ይመጣል፣ የተለያየ ቅናት ይፈጠራል፣ ክዳት ይፈጠራል፣ ፉክክር ይፈጠራል፣ advantage ይታሰባል፣ ብዙ ነገር ይመጣል እና ያ ነገር አንድ ችግር ፈጠረ በውስጥ ማለት ነው። ሁለተኛ ግን ምን ሆነ መሰላችሁ? አውሮፓውያኖች ራሳቸው በዚህ እንግዲህ እንዳልኳችሁ የሙስሊሙ empire የዓለምን መሀሉን ቦድሶት ነበር። የየብሱንም መንገድ ሆነ የባህሩን መንገድ ተቆጣጥሮት ስለነበርና የዓለም አስተላላፊ ሆነው ነበር። Transitor ናቸው። በቃ ያለ እነሱ፣ ያለ ሙስሊሞቹ ወደ ዓለም በቃ ማለት አውሮፓውያኖች በዛ በኩል ለብቻው ተገንጥለዋል። ሩቅ ምስራቅና South East Asia ለብዙ ወደዛ ሆኗል። እኛ ደግሞ በሚያሳዝን ሁኔታ geopolitically ማንም የሚመስለን በሌለ ሁኔታ በሙስሊሙ ውቅያኖስ ደቡባዊ ምዕራብ ግርጌ ላይ ያለች ትንሽ የክርስቲያን ደሴት ነው የሆነችው ከትልቁ የእስላም empire ጋር ስታስተያዩት ማለት ነው። በዚህ ሁኔታ ውስጥ አውሮፓውያኖች ከቆዩ በኋላ ግን ማለት አውሮፓውያኖች በጣም ብዙ ድህነት፣ ኋላ ቀርነት ማለት በማንኛውም ሰው ስታንዳርድ ማለት አውሮፓውያኖች ከ500 ክፍለ ዘመን እስከ 1500 ዘመን የነበሩበት ዘመን ድሮ ከነበሩት የባሰ ድንቁርና፣ ድህነት እና ኋላ ቀርነት ውስጥ ነው የነበሩት። ምንም እንኳን ወደ ክርስትና ቢመጡም ግን በማህበራዊ ልማታቸው በጣም ኋላ ቀር፣ በጣም ደንቆሮ ሆነው ነበር። ነገር ግን የመስቀሉ ጦርነት የሚባል 1090 ዓመተ ምህረት አካባቢ ጀመሩና ማለት እየተጠና ማለት ምን መሰላችሁ፣ እንትን ከፈረሰ በኋላ፣ ሮም ከፈረሰ በኋላ ይሄ አሁን የምናያቸው እና አውሮፓ ሀያላን ጀርመን፣ ፈረንሳይ፣ እንግሊዝ ምናምን ገጠር ነበሩ። የሮም ገጠር ማለት ሮማውያኖች barbarian ነው የሚሏቸው የነበሩ። እነ እንግሊዝ፣ እነ ጀርመን፣ እነ ፈረንሳይ ምናምን በጣም ኋላ ቀር ነው። ሮም ግን አንድ ጊዜ ማለት ራሱ ሮም የወደቀችው እነዚህ Vandals የሚባሉት ወይንም አሁን በእንግሊዝኛ vandalism ማለት መዝረፍ ማለት ነው። የሆነ ቦታ ላይ ሰብራችሁ ገብታችሁ ማለት አሁን ለምሳሌ የሰልፍ ብጥብጥ ሲደረግ መስታወት ሰብረው ላዩ ላይ ጽፈው ምናምን የሚገኘውን ነገር እሱ ነው vandalism የሚባለው። እና ሮም ራሱ vandalized ነው የሆነችው እነዚህ Vandal በሚባሉት tribe ኦች ማለት ነው። በቃ እነዚህ መንግስት የሌላቸው፣ ሃይማኖት የሌላቸው፣ ተራ የሆኑ ማለት በቃ በጣም ያልሰለጠኑ Celtic ምናምን አይነት ሰዎች ናቸው ሮምን መጨረሻ ላይ ከበው ሰብረው ገብተው ድምጥማጡን ያጠፉት ማለት ነው። ከዛ በኋላ ግን Romanized ሆኑ እና በኋላ ነው እየተነሱ የመጡት ማለት ነው። ግን እየተነሱ ቢመጡም የሮም ስልጣኔ completely decimated ሆኖ ስለነበረ የበኋላ አውሮፓውያኖች ከድሮዎቹ ሮማውያኖች የባሰባቸው ደንቆሮ፣ ኋላቀር እና barbarian ነበር የነበሩት። ነገር ግን ወደ ማለት ኢየሩሳሌምን ነፃ እናወጣለን ማለት በጊዜ ሂደት ባላባቶች እየተፈጠሩ፣ state እየተፈጠረ፣ ለምሳሌ አሁን ሻርለሜን የሚባለው የፈረንሳዊ እየተነሳ እና ፈረንሳይ እየተፈጠረች፣ ከዛ ደግሞ በእንግሊዝም እንደዚሁ አሁን ኖርመኖች ምናምን የሚባሉት እነሱን ሄደው ይዘው የእንግሊዝ መንግስት እያንሰራራ ምናምን ሲመጣ አዳዲስ የአውሮፓ new governments appear ማድረግ ጀመሩ። ጀርመኖች በኋላ በኋላ late ነው የመጡት። በዋናነት ግን Holy Roman Empire የሚባለው እና Carolingians ምናምን የሚባሉት እነዚህ ፈረንሳዮቹ መጡ። በዛ ደግሞ እንግሊዞቹ አሉ። እነሱ የተነሱ መጡና ሲጠናከሩ ነው በጣም ማለት መመሪያቸው ሁሉ ነገራቸው ክርስትና ነው። ስለዚህ ሙስሊሞች በጉልበት ነው ኢየሩሳሌምን የያዙት፣ እናስለቀቃለን ብለው የመስቀሉ ጦርነት ወይም crusade ን ወደ 1090 አካባቢ ጀመሩ። ነገር ግን እዛ ሄደው ተዋግተው ኢየሩሳሌም ከማስለቀቅና የራሳቸው ከማድረግ በላይ ትልቁ የተፈጠረው የሚባለው በታሪክ አጥኚዎች አይናቸው በራ። ማለት ለረጅም ዘመን ቅመም የሌለው ምግብ ነበር የሚበሉት። ኢየሩሳሌም መጥተው ቅመም የሚባል ነገር መኖሩን አወቁ። ቅመም ብቻ መኖሩን አይደለም፣ ክርስትና ክርስቲያኖቹ የነ ሶቅራጥስ፣ የነ ፕሌቶ፣ የነ አርስታትል ምናምን መጽሐፎችን የጣዖት አምላኪያን የአጋንንታን ምናምን መጽሐፍ ብለው አጥፍተውት ነበር። አረቦቹ ግን ተርጉመውት ማለት ነው classical knowledge ኡን preserve አድርገውት ነበር። ያ classical knowledge ም transfer ሆነ። በአጠቃላይ ምን ሆነ? አንደኛ geographically አይናቸው ተገለጸ። ምን እንዳለ በዓለም ላይ፣ ምን አይነት ሀብት እንዳለ፣ ምን አይነት opportunity እንዳለ ማወቅ ጀመሩ። እንደገና ደግሞ ይሄ ከሃይማኖታዊ ብቻ ከሆነው ቀን ከመቁጠር አቡነ ዘበሰማያት ከማለት ያለፈ ፖለቲካዊ ፍልስፍና፣ ሕክምና ምናምን እውቀቶች የድሮ የግሪክ መጽሐፎች በአረብኛ ተተርጉሞ የነበረውን መልሰው ወደ ራሳቸው መተርጎም ጀመሩ። ማለት cultural interaction ኑ ተጀመረና ተዳፍነው የተጣሉ ድሮ ብዙ ትርጉም ያላቸው ሳይንሳዊ እውቀቶች ተቆፍረው መውጣት ጀመሩ ማለት ነው። Then በቃ እንግዲህ ቀስ በቀስ አንዱ ነገር ወደ አንዱ እያለ አውሮፓውያኖች Renaissance ውስጥ ገቡ። Renaissance ማለት እንግዲህ የእውቀት መነሳሳት ማለት ነው። እና ምን ገባቸው? አረቦቹ ንግዱን ተቆጣጥረው ሀብቱን ተቆጣጥረው ማለት ይሄ ከዚህ ንግድ ላይ ከዚህ የንግድ ማማ ላይ አረቦቹን ወይም ይሄ የሙስሊም empire ኡን ካላወረዱት ስልጣኔም የለም፣ ነፃነት ማለት ምንድን ነው? ምን ያህል ጨለማ ውስጥ እንዳሉ ታወቃችሁ ባጭሩ። ገብቷቸዋል። እስከ ዛሬ ጨለማ ውስጥ ሆኖ መኖራቸው ሳይታወቃቸው ዝም ብለው ሲኖሩ ነበር ለብዙ መቶ ዓመታት። ነገር ግን በዚህ በ Crusaders ኡ ጦርነት አንድ ጊዜ ወደዛ ከተሻገሩ በኋላ ያዩት ነገር fundamentally አስተሳሰባቸውን፣ እይታቸውን፣ አድማሳቸውን አሰፋ። ከዛ ወዲህ ከኢትዮጵያ ጋር ማለት እንግዲህ ቀሲስ ዮሐንስ የሚባል ማለት ለምሳሌ ኢየሩሳሌም ሲሄዱ ኢትዮጵያውያን ነበሩ፣ ከነርሱ ጋር ተገናኙ። ስለዚህ የጂኦግራፊ እውቀታቸው ራሱ አንድ ቦታ ላይ እንዲያውም ጽፌዋለሁ መጽሐፉ ላይ፣ የጂኦግራፊ እውቀታቸው ራሱ ድሮ ቶሎሜየስ የሚባለው የአሌክሳንደር አንዱ ጀነራል ማለት ነው። Alexander the Great ከሞተ በኋላ ግዛቱ ለአራት ነው፣ ሴሌውክስ ነው፣ ቶሎሚስ ምናምን የሚባል ለአራት empire ተከፈለ ይባላል። እና ግብፅን ለረጅም ጊዜ ያስተዳደረው ቶሎሜዎስ የሚባለው የሱ የአሌክሳንደር አንዱ ጀነራል ነው። እና ለረጅም ጊዜ የነበራቸው የጂኦግራፊ እውቀት ራሱ የቶሎሜዎስ እውቀት ነበር። እና ከኢትዮጵያን ዲያቆናት ጋር ሲገናኙ ነው ኢትዮጵያኖች ናቸው አሉ የነገሯቸው። ይሄ እንደዚህ አይደለም፣ በዚህ በኩል መንገድ የለም፣ ይሄ ተራራ ነው። የዓለምን ካርታ ራሱ እንደገና re-educate አደረጓቸው። So like ነው ብዙ ነገር እንደማያውቁና ብዙ opportunity እንደተዘጋባቸው ገባቸው። ስለዚህ ከፍተኛ እንቅስቃሴ ማድረግ ጀመሩ። በተለይ እና ከዚህ ጋር ተያይዞ እንግዲህ የቀሲስ ዮሐንስ የሚባለው አፈ ታሪክ መጣ። የኢትዮጵያ ንጉስ ቀሲስ ዮሐንስ ይባላል። ንግስና ስሙ like ነው፣ ልክ ጃንሆይ እንደሚባለው ስሙ ቀሲስ ዮሐንስ ነው የሚባለው። ነብይም ነው፣ ንጉስም ነው። በጣም ትልቅ empire አለው። ሙስሊሞችን ያሸንፋል እና ይረዳናል ምናምን ተብሎ እሱን ማግኘት ትልቅ diplomatic ግብ ሆነ ማለት ነው በአውሮፓ። ይሄም በአውሮፓ ምላችሁ ማለት አንዳንድ ሰዎች መጥተው ቀሲስ ዮሐንስ ተሳስተው ነው ኢትዮጵያን አይደለም ምናምን ይላሉ። እኔ ብዙ አብራርቻለሁ፣ ማንበብ ትችላላችሁ። ማለት እነ አልቫሬስ ራሱ የመጡት ቀሲስ ዮሐንስ ጋር ነው መጣን ብለው like መጽሐፉን ራሱ የእነ አልቫሬዝን ብታነቡት Prester John ጋር ሄጄ የመጣው ምናምን ብለው ነው የሚጽፉት። ስለዚህ ኢትዮጵያ አይደለም ምናምን ይህ ነው የታሪክ ሽሚያ ነው። አንዳንዱ ደግሞ ዝም ብሎ ለመመረቅ ወይንም ደግሞ የሆነ ነገር publish ለማድረግ ዝም ብሎ የሚቀባጠረው ነው እንጂ በትክክል ታሪኩን ካያችሁት ምንም እንኳን ሲጀምር ቀሲስ ዮሐንስ የት ነው የሚለው ነገር ቢያምታታም፣ ለምሳሌ ማን ነው ማቴዎ ሳልቫዶር የተባለ አንድ ነው like ነው researcher ይላል። በዚያ ምዕተ ዓመት ማለት በ13ኛው ክፍለ ዘመን መጨረሻ አውሮፓውያን ከሞንጎል ጋር ከተገናኙ በኋላ መጀመሪያ አካባቢ ቀሲስ ዮሐንስ የሞንጎል ንጉስ ነው ብለው ያስቡ ነበር። ግን በ13ኛው ክፍለ ዘመን ከሞንጎል ጋር ከተገናኙ በኋላ ማለት የጂኦግራፊ እውቀታቸው በጣም የዞረበት ነው። እንዳልኳችሁ ኢትዮጵያን ህንድ ሲሉ የነበሩ ናቸው ለረጅም ጊዜ፣ they don't understand the difference። እና ለረጅም ጊዜ ቀሲስ ዮሐንስ ታሪኩ ይሄ አፈ ታሪኩ ቢኖርም እነ ሼክስፒር ሁሉ ድራማ ቢሰሩበትም ምናምንም ግን ቀሲስ ዮሐንስ የት ነው ብለው እያፈላለጉ የሚመስላቸው የነበረው ሞንጎል ነው፣ ቻይና አጠገብ ያለው ማለት ነው። በኋላ ግን ከነሱ ጋር ከተገናኙ በኋላ ቀሲስ ዮሐንስ የሚባል ነገር እንደሌለ አውቀዋል ይላል። የዚህ ምናባዊ ንጉሥ ሀገር ከዚህ በኋላ ኢትዮጵያ ነች ብለዋል። ይህ ለውጥ ግን የአንድ ወገን ጉዳይ ብቻ አይደለም። ማለት ይህንን ያሉት አውሮፓውያኖቹ ብቻ አይደሉም። ኢትዮጵያውያኖቹም በ14ኛውና በ15ኛው ምዕተ ዓመት የምስራቁ የክርስቲያን ንጉሥ የሚለውን ንግርት ወስደው ሀገራቸውን እንደ ሃይማኖተኛው ቄስ ሀገር አድርገው አቅርበው ነበር። ኢትዮጵያውያኖችም ማለት bargaining chip አደረጉት። እኔ ነኝ ቀሲስ ዮሐንስ ማለት already ስሙ ገኗል የሰውየው። ስለዚህ እኔ ነኝ ቀሲስ ዮሐንስ ብለው ከአውሮፓውያኖች ጋር ግንኙነት መፍጠር ፈለጉ። ምክንያቱም እንዳልኳችሁ እዚህ ከሙስሊሞቹ ጋር ተጠቅመው የሚያደርጉት የንግድ እንትን ብዙ ችግር ገጠሙ። Like ነው ለመቶ ምናምን ዓመት ተዋጉ ከሙስሊሞቹ ጋር። ምክንያቱም በየጊዜው ሰበብ ያነሳሉ። እዚህ ጋር ቤተክርስቲያን ተከፈተብን፣ በዚህ በኩል አለፋችሁ ማለት በቃ በጣም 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 ፈተና ሆነ እና ለመቶ ምናምን ዓመት continuously ሲዋጉ ሲጋጩ ነው የኖሩት። እና I think ይሄ ነገር ካልተገለበጠ፣ ይሄ የሙስሊም empire ኡ dominance ኡን ካልተነፈገ አያኖረንም እና መተባበር አለብን የሚል በአውሮፓውያኖች እና በኢትዮጵያኖች መካከል ውስጥ ውስጡን ስራ ተጀመረ። እንግዲህ ይሄ የምላችሁ እንዲያውም አሁን ማቴዎስ ሳልቫዶር ያልኩት ሰው ምን ይላል? አውሮፓውያኖች ኢትዮጵያን ሳያውቁ በፊት ኢትዮጵያኖች የአውሮፓ መንገድ እየዞሩ ያጠኑ ነበር ይላል። ማለት እንግዲህ ብዙ ታሪክ አለ ማለት አሁን አውርቼ አልጨርሰውም። ለምሳሌ ማርቲን ሉተር አሁን ብዙ ሰው አይገምትም ማለት እኔ ራሱ አሁን discover ሳደርገው በጣም ገርሞኛል። ማርቲን ሉተርን ከኢትዮጵያ ቀሳውስት ጋር ግንኙነት ነበረው።
እንዴት በሃይማኖት በእምነት ጉዳይ እንዴት declare እንዳደረጉ፣ እንዴት እንደተወያዩ ምናምን ብዙ ግንኙነት አለ። ታውቃላችሁ ደጋ እስጢፋኖስ የሚባል ሮም ውስጥ ያለ የነበረ ለኢትዮጵያን የተሰጠ የሮማን ቤተክርስቲያን ነበር። ኢትዮጵያኖች ኢየሩሳሌም ነበሩ። ሊዝበን ውስጥ ኢትዮጵያኖች ነበሩ። ብዙ ብዙ ታሪክ አለ ማለት አውርቼ አልጨርሰውም። እና አውርቼ አልጨርሰውም ስላችሁ እንደው በጣም የተጋነነ ነው ሳይሆን really ኢትዮጵያን significant role የተጫወቱበት ታሪክ ነበር። እና relation መፍጠርና ይሄንን ከበባ ወይንም ይሄንን የእስልምና empire ማንሳት ተፈለገ ማለት ነው። ኢትዮጵያኖቹም ማለት ብዙ ጊዜ ተሸሽገው ቢኖሩም ማለት አንፈልግም፣ ክርስቲያኑ ከዛኛው ጋር አንተባበርም፣ ከዚህ ከሙስሊሙ ጋር እየሰራን ዝም ብለን አስጠብቀን እንኖራለን። ነገሩ ግን የኢትዮጵያኖቹ ማደግ ሙስሊሞቹንም ያሳሰባቸው ይመስላል። ስለዚህ እነዚህ ሰዎች እየተነሱ ነው፣ ስለዚህ ሳይነሱ እንምታቸውም ይመስላል። አወሳሰቡት ነገሩ። ስለዚህ የግድ ያኔ የተዉትን የአክሱም ምንድነው የባህሩን መንገድ የማስመለሱ ጥረት ተጠናክሮ ቀጠለ ማለት ነው። ግን እነሱም ሲጠነክሩና ትብብሩ ሲጠናከር ሙስሊሞቹም understand አደረጉት። ስለዚህ እንትኑ attack ኡ በረታ ማለት ነው። Simply geopolitically ማለት የመጠፋፋት ትግል ተጀመረ ማለት ነው። በክርስቲያኑ ዓለምና በሙስሊሙ ዓለም ማለት ይሄንን በር ትከፍታለህ፣ በሰላም እነግዳለን ወይ ይለይልናል ተባባሉ ማለት ነው። ስለዚህ እንግዲህ እነ ቫስኮ ደጋማ ራሱ በኋላ ላይ እንደዚህ በምዕራብ አፍሪካ አድርጎ ዞሮ ታች እነ ዛንዚባር ምናምን አድርጎ ማሊንዲ ምናምን እዚህ ኬንያ መጥቶ ከዛ በኋላ ላይ ወደ ህንድ ጎዋ ምናምን የሄደው የተነሳበት ዓላማ ኢትዮጵያ ለመምጣት ነው። የተነሳበት ዓላማ ራሱ ቫስኮ ደጋማ የተነሳበት ዓላማ እዚህ ኢትዮጵያ ለመምጣት ነው። ይህም Prince Henry the Navigator የሚባል ሰው ነበር። ኢትዮጵያ ለመምጣት በቃ research ሲያደርጉ፣ ሀብት ሲሰበስቡ፣ ካርታ ሲያጠኑ፣ በስውር ሲገናኙ፣ መልእክተኛ ሲላላኩ፣ እነዛን መልእክተኞች የሙስሊም empire ኦቹ ሲያገኙ፣ ሲገሉ፣ ማለት ሲያስተጓጉሉ በጣም በጣም ብዙ ስራ ተሰርቶ ነው ማለት ነው። እና anyway ብቻ መጨረሻ ላይ ምንድነው መተባበር አለብን፣ መተጋገዝ አለብን። ተጋግዘን ይሄንን መንገድ ማስከፈት አለብን። ዓለም አቀፍ ንግዱ መከፈት አለበት። ከዛ የባህል ልውውጥ፣ የእውቀት ልውውጥ መምጣት አለበት። ኢትዮጵያኖቹ ይሄን ለማድረግ ፈለጉ። ነገር ግን እንዳልኳችሁ አውሮፓውያኖች ብዙ ናቸው ተሰብስበው አንድ ቦታ ማለት ቢተፉም በሙስሊሙ empire ማለት አሁን ለምሳሌ ፖርቹጋልን ይዘዋል፣ ስፔንን occupy አድርገዋል። ሙስሊሞቹ በጣም ተስፋፍተዋል። በዛ ባይዛንታይንን ጥለዋል ምናምን ብለው ቢመጡም እና እየከበቡ እንዲያውም ታውቃላችሁ እስከ ኦስትሪያ ምናምን ድረስ ሁሉ ገፍተው ነበር። አሁን እነ ቦስኒያ ምናምን ያለበት አካባቢ ድረስ ሁሉ ሄደው ነበር። ስለዚህ አውሮፓውያኖቹ የመወረር አደጋ ቢገጥማቸውም በሙስሊሞቹ ነገር ግን ብዙ ነበሩ relatively። British አለች፣ በዚህ ፈረንሳይ አለች፣ Italy አለች፣ ጀርመኖች አሉ፣ ፖላንድ አሉ፣ በዛ ማነው ራሻ አለች ምናምን። ስለዚህ ይህ ነው ራሱ defense፣ natural defense ነበር። Natural defense ብቻ ሳይሆን እንትኑም diversification ጥንካሬ ነው ታውቃላችሁ። Natural defense። እኛ ግን isolated ደሴት ነው ወጥተን የለም በዙሪያችን ማን። በዚህ ብንሄድ ሱዳን ነው፣ ሱዳኖቹም በሙስሊሞቹ ቁጥጥር ስር ነው። በዚህ ብንሄድ የመን ነው፣ እነሱም በእነሱ ቁጥጥር ስር። ወደታች ብትወርዱ ምንም የለም፣ ባዶ ነው። Only Christian nation which is an island። እና like ነው ታሪክ ራሱ ጂኦፖለቲክሱ ራሱ አልፈቀደልንም ወዴትም እንድንሄድ ማለት ነው። ሰዓቱ ሄደዋል። እንዴት እንደማድረግ አላውቅም። Anyway ስለዚህ በቃ ዓለም አቀፍ ጦርነት ውስጥ ተገባ ማለት ነው። አንዱ ነገር ወደ አንዱ ነገር ሄደና መጨረሻ ላይ ሙስሊሞቹ ይሄንን በር ይከፍታሉ ይከፍታሉ ነው በቃ። የባህሩን የቀይ ባህሩንም ምናምንም access በደንብ አድርገው መክፈት አለባቸው። Silk Road ኡንም ይለቁታል። We fight ተባለ ማለት ነው። ስለዚህ ግን አውሮፓውያኖቹ እንግዲህ እንዳልኳችሁ diversified ነው። አንዱ ቦታ አግኝታ አታጠቃውም። በዚህ በኩል ፖርቹጋል አለ፣ በዚህ በኩል ስፔን አለ፣ በዚህ በኩል ፍራንስ አለ፣ በዚህ በኩል Italy አለ፣ በዚህ በኩል UK አለ፣ በዚህ በኩል ጀርመኒ አለ፣ በዚህ በኩል ራሽያ like ነው። There is no one organized front። እኛ ግን በቃ ብቻችን አንድ front ነን ነው። ስለዚህ ለመመታት በጣም ቅርብ ነን ማለት ነው። እና እንደሚመስለው እንግዲህ ለረጅም ጊዜ የሚያደርጉት የነበሩት እንደ ግራኝ መሐመድ ያሉ አይነት ሰዎች አደጋ መጣል እየመጡ አደጋ መጣል እና እየመጡ አደጋ መጣል ምንድን ነው? ብዙ ጊዜ እየመጡ አደጋ መጣል፣ መዝረፍ ማለት እንግዲህ ብዙ ሀብት አለ ማለት ብታነቡት አሁን ለምሳሌ Conquest of Abyssinia የሚለው ፋቂ ነው ምናምን የሚባለው ሰው እየጻፈው ብታዩት በቃ አይቼ ማላቀው ገንዘብም አይተን ማናቀው ወርቅ መዝረፍ ነው የተያያዙት ማለት ነው። ይሄ የተቀመጠ ክርስቲያን አለ በየቦታው የሰፈረ ምን ያለ የሚነግድ እርሻ የሚሰራ፣ እሱን እያደረጉ በቃ ቤተ ክርስቲያኑን ምኑን እየዘረፉ እንደዛ ነው መኖር የጀመሩት። በኋላ ላይ ግን በቃ ይመስላል ከ100 ዓመት ከመቶ ምናምን ዓመት ጦርነት በኋላ ደግሞ ከኦቶማኖችም ጋር ከምናምኖችም ጋር ተባብረው really የኢትዮጵያን ጥንካሬና ድካም አውቀው ለዛ ይመስላል ማለት የተሳካላቸው። እንደዚህ ይላል ግራኝ መሐመድ አንድ ቦታ ላይ እንግዲህ ለልብነ ድንግል ደብዳቤ ሲጽፍለት፣ ከዚህ ቀደም እንደምናደርገው ጥቃት አድርሰን ወደ ሰፈራችን የምንመለስ እንዳይመስል። ከዚህ በኋላ እግዚአብሔር ሀገሪቱን በሙሉ እንድንገዛ ሳያደርገን አንመለስም። ይህ ባይሳካና የእግዚአብሔር ፈቃድ ቢሆን ለመሞት ዝግጁ ነን። ዳኝነቱ ወደር የሌለው እግዚአብሔር በመካከላችን ይፈርዳል ይላል። በቃ I'm not going back እንደ ድሮ ምን ልላችሁ ነው። ግን እስካሁን የነበረው trend ኣቸው ምንድን ነው? ዝም ብለው መጥተው በቃ አደጋ ጥለው ዘርፈው ሰው ቀምተው ንብረት ቀምተው ምናምን የሚሄድ ነው። ይሄንን ለ100 ምናምን ዓመት ሲያደርጉት ነው የኖሩት። አሁን ግን በደንብ I think discover ያደረጉት እና ብዙ ነገር የተጠቀሙ ይመስላል። እኔ አሁን አንዳንዱ ነገር evidence ስለሌለ ነው እንጂ ማለት substantiate ማድረግ ትንሽ ለምሳሌ በቃ ዝም ብሎ mercenary ውን እዚህ ኢትዮጵያ የሚባል አለ፣ ወርቅ የሀገር ነው፣ እንትን ባሪያ አለ፣ ከብት አለ፣ እንደዚህ ትዘርፋለህ፣ ሀብታም ትሆናለህ ብለው የአገር እንግዲህ mercenary ቅጥረኛ ወታደር ከየቦታው እየሰበሰቡ እያመጡ ምናምን ነው እንግዲህ ጦርነቱን ያካሄዱት ማለት ነው። Anyway እንደዛ አድርገው ኢትዮጵያ ሳታስበው እዚህ ዓለም አቀፍ ሳታስበው ሳይሆን ይሄንን ለመገልበጥ በሚደረገው የዓለም አቀፍ ጦርነት ውስጥ የግድ ተሳታፊ መሆን አለባት። በተለያየ መልኩ ተሳተፈች፣ ግን ተነጥላ የተገኘች ስለሆነች ራሷን defend ማድረግ ማለት አንደኛ የተሳለውም image ምንድን ነው? በጣም ትልቅ ከመሆኑ የተነሳ የኢትዮጵያ empire እንዳለ ሙስሊሙን squash ያደርገዋል ነው። ተጋኖ ነበር በአውሮፓ የነበረው image እንዲህ ነው like ነው አሸንፈዋል። ደግሞ ምንድን ነው ምን ይላል አንድ ታሪክ፣ በአብዛኛው የሚያሸንፏቸው ቁሬሽ የሚባሉትን የነቢዩ መሐመድን ዘመዶች ስለነበረ አውሮፓውያኖቹ ራሳቸው ኢትዮጵያውያኖቹ በቃ ሌላ special ፍጡር መስለዋቸው ነበር። ምክንያቱም እነዚህ ቁሬሽ ሳይሆኑ መለስ ያሉትን ሙስሊሞች ነው እኛ ተዋግተን ማሸነፍ ያቃተን፣ ኢትዮጵያኖቹ ግን ዋናዎቹ ቁሬሾቹን ነው የሚያሸንፉትና ለየት ያሉ ናቸው ምናምን የሚል ሀሳብ ሁሉ ነበራቸው። እና ግን በቃ ጦርነቱ እየከፋ እየከፋ መጣ። ይህ ነው መጨረሻ ላይ የግራኝ አህመድ ጦርነት ተደረገና እንግዲህ በቃ ገላውዲዮስ ማለት ሲሸሽ ሌላ ታሪክ ነው የሆነው ማለት ነው። እንደው ለማስተካከል ያክል ግን አንድ ነገር ማለት የምፈልገው ምንድን ነው፣ ገላውዲዮስ ቢሸሽም ብዙ ጊዜ እንግዲህ I don't know ድሮ በታሪክ ስንማር ነገር የቀረበው ምንድን ነው፣ በቃ ሽምብራ ኩሬ ላይ ጦርነቱ አለቀ ነው። አይደለም። ማለት 15 ዓመት ወደ 11 ከ11 እስከ 15 ዓመት ጦርነቱ ቀጥሏል። በዚህ ሁሉ ውስጥ ግን ግራኝ አህመድ አስፈሪ ሰራዊት ነው የሆነው እንጂ ሀገር አልተቆጣጠረም። ማለት ብዙ ውጊያ የተደረጉ በጣም ብዙ ማለት በ15 ዓመት ውስጥ ምናልባት ከ150 ከ200 ምናምን በላይ ውጊያ ተካሂዷል። በመላ ኢትዮጵያ ናቸው። በባሌ ማለት በአማራ ክልል፣ በትግራይ ክልል፣ በሁሉ ቦታ ከኢትዮጵያ ከጫፍ እስከ ጫፍ ጦርነት ተደርጓል። ልዩነቱ ምንድነው? ግራኝ አህመድ ይሄንን ሁሉ ቦታ ማካለል ችሎ ነበር። ግን የኢትዮጵያ መንግስት አልፈረሰም፣ still there። ምክንያቱም አንድ ፖሌንዝ የተባለ ሰው ምን ይላል መሰላችሁ? በ18 ዓመቱ በጣም ከምወዳቸው የኢትዮጵያ ንጉሶች አንዱ ደግሞ ሌላው ገላውዲዮስ ነው። ማለት ብዙ አልኩ፣ አምደ ጽዮን አለ፣ ላሊበላ አለ። ገላውዲዮስ በጣም impress ነው የሚያደርገኝ። ማለት ዲሲፕሊኑን ያሳያቸዋል። He is only 18 years old። በ18 ዓመቱ ስንት ሰው ነው እንደዚህ የሀገር ማለት የኢትዮጵያ ኃላፊነት ትከሻው ላይ ወደቀ። በ18 ዓመቱ ነው ማለት እና በጣም የምወደው የኢትዮጵያ ንጉስ በ18 ዓመቱ በ1540 ዓ.ም. ወደ ንግስና ዙፋን የመጣው አፄ ገላውዲዮስ እንግዲህ በዚህ ዘመን አባቱ ከቦታ ቦታ ይሸሻል፣ ታሟል፣ ምናምን ብዙ እንግዲህ ወንድሙ ተማርኮበት በባርነት ተሽጧል። ብዙ ልብ የሚሰብር ነገር አጋጥሞታል። ግን the guy is, my goodness, በቃ ልብ አለው፣ አእምሮ አለው። በጣም ደስ የሚል ነው። እና በ18 ዓመቱ በ1540 ወደ ንግስና ዙፋን የመጣው አፄ ገላውዲዮስ እጅግ አስቸጋሪ ሁኔታ የገጠመው ቢሆንም ወታደሩንና ሕዝቡን አስተባብሮ ለመምራት ጥንካሬ አግኝቶ ነበር ይላል።
በቫስኮ ልጅ ክርስታፎ ደጋማ የሚመራው በደንብ የታጠቁት የሙስኬት ጠመንጃ ነፍጠኞች 400 የፖርቹጋል ወታደሮች የካቲት 10 1541 ዓ.ም. ከመድረሳቸው በፊት ገላውዲዮስ የግራኝን ጦርነት ብዙ ሽንፈት አከናንቦት ነበር። ማለት ገላውዲዮስ ራሱ ግራኝን ብዙ ጊዜ ደጋግሞ አሸንፎታል። ልላችሁ የፈለግኩት ምንድነው? ሽምብራ ኩሬ መጀመሪያው መጨረሻውም አይደለም። አንድ ወሳኝ ነው፣ like ነው፣ አንድ ወሳኝ battle ነው። Battle keeps on going፣ ለረጅም ዓመት ቀጠለ። ግን በዛ ውስጥም ባሌ ላይ ተሸንፈዋል፣ ሀረር ላይ ተሸንፈዋል። እዚህ ሸዋ ውስጥ ነፍ ጊዜ አሸንፎታል። ግን ምንድነው decisive አልነበረም። Crush የሚያደርገው እና የመጨረሻ annihilate የሚያደርገው አይነት እንትን አልነበረም ነው። እና መጨረሻ ላይ እንግዲህ በዚህ መልኩ ቀጠለ። እንግዲህ ማለት እንደዚህ diplomatic relation ኑ ተመስርቶ ነበር። ማለት እንግዲህ ማለት ገላውዲዮስ ሲያለቅስ ሲያዝን፣ ገላውዲዮስ አሁን ልብነ ድንግል ሲያለቅስ ሲያዝን፣ በጣም ብዙ ሰዎች ከዱኝ፣ የሀገሬ ሰዎች ባለጉብኝ ምናምን ብሎ ብዙ complain ሲያደርጉ ትሰማላችሁ። Anyway, እኔ I'm not impressed with that, like ነው፣ ልብነ ድንግል powerful ነበር ምናምን ይላሉ። እኔ እንጃ እስኪ እንግዲህ እዛ ውስጥ አልገባም። Anyway, መጨረሻ ላይ ምን ሆነ? ክርስታፎ፣ by the way፣ ይሄ ክርስታፎ ደጋማ ማለት የቫስኮ ደጋማ ማለት ዓለምን የዞረው ማለት ከሊዝበን ተነስቶ በ South Africa አድርጎ ህንድን መንገድ discover ያደረገው ከዛ በኋላ ነው። እንግዲህ ክርስቶፈር ኮሎምበስ ደግሞ እሱን supplant ለማድረግ ወይ እሱን ለመብለጥ ወደ አሜሪካ ሄደ። ከዛው ላይ የዓለም ታሪክ ተቀየረ ማለት ነው። ማለት አዲሱ ዓለም ታወቀ። ከዛ በኋላ እንግዲህ አሜሪካ መጡ ምናምን አሉ። ዓለም fundamentally ተለወጠ። ይሄ እንዲጀምር ግን ቀሲስ ዮሐንስ ጋር መድረስ ግባቸው መሆኑ ነበር። ኢትዮጵያ ትልቅ ትልቅ ማለት you have no idea ነው፣ like ነው፣ time is not enough, like እንዴት inspire እንዳደረግናቸው ግን አልተጠቀምንበትም። Like ነው time ኡ እነሱ በቃ significant ልክ ያኛው ዓለም ሲገኝ የኢትዮጵያ significance almost zero ሆነ። ምክንያቱም ማመን አልቻሉም። Like ነው ስፔኖች ላቲን አሜሪካ ሄደው ቤት ሙሉ ወርቅ ማግኘት ቻሉ ነው የሚባለው። Like ነው አንድ ክፍል አንድ ዝም ብላችሁ አሁን 6 በ5 ምናምን የሆነ ክፍል ውሰዱና በሱ literally የሚሞላ ወርቅ ማግኘት ቻሉ። ምክንያቱም ላቲን አሜሪካ በጣም ወርቅ ነበር። እና ይሄ ነው ይሄ ምን አታገለ በኋላ ነው East Indies ምናምን company ሲመሰረቱ እነ ሆላንዶች ምናምን ምናምን ሲሉ ነው ወደዚህ የመጡት እንጂ complete attention ኑ በቃ እነዚህ conquistadors ጋር ሄዶ ነበር ወደዛ። እና geopolitics ኡ fundamentally የተለወጠ። ኢትዮጵያ ብቻዋን ከትልቁ የ Ottoman Empire ጋር ለመጋጨት ተገደደች ማለት ነው። እና anyway መጨረሻ ላይ እንግዲህ ክርስታፎ ደጋማ እንደምንም ብለው ቢሆን ፖርቹጋሎቹ 400 ወታደር ላኩ ጦረኛ። እና ክርስታፎ ደጋማ በጣም ደስ የሚል ሰው ነው። በጣም እሱም ወጣት ነው እና በጣም ብዙ ጀግንነት ሰርቷል። Like ኮስቶኖሆ የተባለ ሰው ከእሱ ጋር አብሮ የነበረ ሰው ነው የዘገበው ነው የምነግራችሁ። ጦርነቱ እያንዳንዱ ጦርነት ከግራኝ አህመድ ጋር ያደረጉትን ጦርነት በሙሉ ይነግራቸዋል። ነገር ግን ምን ሆነ? የሆነ ጊዜ ላይ በቃ ማለት ሶስት ጊዜ ተገናኙ። ሶስት ጊዜም ኮስተናሆ ማለት ክርስታቮ እንትና ግራኝ አህመድን በቃ ለብልቦ አባረረው ማለት ነው። በአንድ ጊዜ 500 ኪሎ ሜትር ነው የሸሸው ግራኝ አህመድ። በኋላ ላይ ግን ፈረስ በጣም ጠፍቶ ነበር። ምክንያቱም ያገኙትን ፈረስ በሙሉ ከሀገሪቱ እየሰበሰቡ እያወጡ ይሸጡ ነበር። ልክ እንደ ፈረስ ጦር እንደ ጦር መሳሪያ እንደ ከባድ ጦር መሳሪያ ስለሚታይ ፈረስ ማጥፋት አንድ ስትራቴጂያቸው ነበር አገሪቱን ለማዳከም። እና በጣም ጥቂት ቦታ አይሁዶች የነበሩበት ቦታ ተራራ ተራራ ጫፍ ላይ ብቻ ነበር የተወሰኑ ፈረሶች የነበሩት። እና argument ኡ ምን ነበረ? የእንትና የክርስታቮ በቃ 200 ፈረስ ባገኝ ጨርሰዋለሁ ነው፣ አሳድጄ ማለት ይሸሻል፣ ግን እኔ ፈረስ የለኝም ተከታትዬ አልደርስበትም ነው፣ በትኜዋለሁ፣ ፈረስ ቢኖረኝ ተከታትዬ እጅ አጠፋዋለሁ ብሎ እና የሆነ ቦታ ላይ settle አድርጎ ፈረስ ሊፈልግ አይሁዶቹ የነበሩበት ቦታ ላይ እንግዲህ ወደ እንትን ባህር ዳር ምናምን አካባቢ መሰለኝ ፈላሾቹ አይሁዶቹ የነበሩበት ቦታ ፈረስ አመጣለሁ ብሎ ሄዶ ፈረስ ይዞ ሲመጣ የሆነ ሰው መረጃ ሸጠበት። በዚህ በኩል ይመጣል ምናምን ብለው መተው አፈኑት፣ ያዙት ማለት ነው። እና ተሰዳድበው ነበር መጀመሪያ ማለት ግራኝ አህመድ ለክሪስታቮ ደብዳቤ ይልክለታል። አንተ መነኩሴ ብሎ ሊያሾፍበት ይሄ የመነኩሴ እንትን ይልክለታል፣ ቀሚስ እና መቁጠሪያ፣ እና ተው አትዋጋ፣ ወደ ሀገር ተመለስ ይለዋል። እና ያኛው ደግሞ ማን ነው ስሙ ክርስታቮ ደግሞ ለግራኝ አህመድ ሲልክለት አንተ ሴታ ሴት፣ ወንድ ልጅ ይዋጋል እንጂ አያወራም፣ ምን ወሬ ታወራለህ ብሎ መኳያና መስታወት ልኮለት ነው። እና ከያዘው በኋላ በሱ ኩልኳለው ምናምን፣ ማንን ነው ሴታ ሴት ያልከው ብለው ምናምን ማለት ነው። እና መጨረሻ ላይ አንገቱን ቀልቶ ገደለው ክርስታቮን ማለት ነው። በጦርነት ሳይሆን መንገድ ላይ ያዘው፣ like ነው ባልተዘጋጀበት አጋጣሚ በቃ መረጃ ተሸጠበት፣ ተያዘ ማለት ነው። በኋላ ላይ እንግዲህ ባህረ ነጋሽ ይስሐቅ የሚባል የኤርትራው ገዢ መጣ። እንደዚህ መጡ፣ ተሰባሰቡ ምናምን አሉ። እንግዲህ ወደዚህ ወደ ባህር ዳር አካባቢ የሆነ ቦታ ላይ ገጠሙት ማለት ነው። እንትና ግራኝ አህመድን፣ ገላውዲዮስም አለ። እና እንግዲህ ምን ይላል እንትና ኮስቶናሆ ያለውን ልንገራችሁ። ንጉሱ ግራኝ ማለቱ ነው። የእርሱ ወታደሮች እዛ ጦርነቱ ላይ የሆነውን ነገርና ግራኝ እንዴት እንደተገደለ ሲነግረን ነው። የአይን እማኝ ነበርኩ ነው የሚለው። Dependable፣ ብዙ ሰዎች ይስማሙበታል። ንጉሱ ግራኝ የእርሱ ወታደሮች እያፈገፈጉ መሆኑን ሲያይ፣ በጣም ጀግና ነው by the way ግራኝ አህመድ። የእርሱ ወታደሮች እያፈገፈጉ መሆኑን ሲያይ አብሮ ከሚያግዘው ልጁ ጋር ሆኖ ወደ ውጊያው ተጠግቶ ጦሩን ሲያበረታታ ግራኝ መሆኑን ያየው የፖርቹጋል ወታደር ተኩሶ ደረቱን መታው ይላል። እና ሲመታም ከፈረስ ወደቀ። የእርሱ ተከታዮች ሞታዊ ቁስል መቁሰሉን ሲያዩ ሸሹት። ማለት በቃ እየተበተነ ነበር ጦሩ። ግን ግራኝ አህመድ እየሸሸ ነው እና ጀግንነቱን አስቡት። ፊት ለፊት መጥቶ ይዋጋል። ግባ አትፍራ ምናምን እያለ ሲገባ እንግዲህ ፈልገውት ነበር ፖርቹጋሎቹ። ምክንያቱም አለቃቸውን ገለውባቸዋል። የቀሩት ራሳቸው 80ም አይሞሉም፣ ከ400ዎቹ ሞተው ግማሹ ተመልሶ ምናምን ብሎ ወደ 80 ነበር። ግን አንዱ musketeer ደረቱን አለው ማለት ነው፣ ወደቀ። ከዛ ምርኮ ከተከፋፈለ በኋላ ከገላውዲዮስ ባለሟሎች አንዱ አዝማች ሳላይት የሚባለው ሰው የተቆረጠ የግራኝን ጭንቅላት በጥርሱ ይዞ መጣ ይላል። ከዚህ ከይስሐቅ ከሚባለው ባህረ ነጋሽ የኤርትራው ገዢ ከነበረው ከይስሐቅ ጋር፣ ማለት ይስሐቅ ያውቀዋል በአካል፣ I think ያወራሉ ምናምን ከእንትና ጋር፣ ከግራኝ ጋር፣ እና ያውቀዋል in person። ስለዚህ መገደሉን ለማረጋገጥ ይስሐቅ ነው መጥቶ እሱ ነው። ያኛው ኢትዮጵያዊ ደግሞ አጠገቡ ነበር። ቆስሎ ወደቀበት አገኘው፣ አንገቱን ቆረጠውና እንግዲህ ፀጉሩ ላይ በጥርሱ ይዞት መጣ። እንግዲህ የሚባለው ራስ ቅሉን ማለት ገበያ መሀል እህል መስፈሪያ አድርገውት ነበር ለረጅም ጊዜ ይባላል። Anyway፣ እንደዚህ አድርጎ እንግዲህ ድምጥ by the way በጣም ነው ውድመት ያደረሰው። ላሊበላን አቃጥሏል። ያልዘረፈው ወርቅ የለም፣ ያላቃጠለው ነገር የለም። ማለት በጣም ብዙ ውድመት አድርሰዋል። ማለት ዘረፋ በቃ complete decimation ነበር የተያያዙት። የጦርነት አይደለም። አንድ ቦታ ገቡ፣ የማያቃጥሉት መንደር የለም፣ የማያግዙት ሰውን ባሪያ አድርገው ይወስዱታል፣ ከብቱን ይነዱታል፣ የማያደርጉት ነገር የለም ማለት ነው። Decimation ነበር የተያያዙት ማለት ነው። ዘራፊ ናቸው essentially። ይህን ማወቅ አለበት ሰው። እና እንደዛ ሆነ። እንግዲህ ከተሸነፈ በኋላ እንዴት አድርጌ suppress እንደማደርገው አላውቅም። እንግዲህ ሶስት ሌሎች ደግሞ አደገኛ አደገኛ ክስተቶች ተፈጠሩ። አንደኛው በኢትዮጵያና ማለት በኢትዮጵያ ኦርቶዶክስ ቤተክርስቲያንና ሊያግዙ በመጡት በእነዚህ በፖርቹጋል ወታደሮች፣ እነሱ ደግሞ ቄስም አላቸው። ቄሶቹ ኢትዮጵያ ካቶሊክ መሆን አለባት ብለው ነገር ጀመሩ እና ብዙ ጭቅጭቅ ተፈጠረ። በተለይ ደግሞ ገላውዲዮስ ነው፣ በዛ ሰዓት ኦሮሞም ወደ ኢትዮጵያ መግባት ጀምሮ ነበር እና ኦሮሞንም እዋጋለሁ፣ ኦሮሞንም ወደዛ መልሳለሁ፣ ከባሌ መልሰዋለሁ፣ ወደዛ ወደ ሶማሌ መልሰዋለሁ፣ ይህንንም ያዳልንም እዋጋለሁ ብለው ሲሄድ ገላውዲዮስ እንግዲህ ሞተ ማለት ነው። እና አስክሬኑ አንጾኪያ ነው ይባላል አሁን ያለው like ነው፣ በሰማዕትነት ተቀምጧል እዛ ይባላል። እና አቅም ቢኖረኝ አምጥቼ እዚህ ሀገር በ frame ምናምን ባስቀምጠው በጣም ደስ ይለኛል። ከዛ እና ምናሴ በጣም ተናደደ። ገላውዲዮስ በመሞቱ፣ የምናሴ ወንድም ነው፣ እና ብቻ ተበጠበጠ፣ በጣም ተበጠበጠ። ምን ተፈጠረ መሰላችሁ? I think ፖርቹጋሎቹ ምንረዳችሁና ምናግዛችሁ ካቶሊክ ሆናችሁ ነው። እናንተ ሃይማኖታችሁ ከአይሁድነት ጋር ተቀላቅሎ ክርስቲያን አይደላችሁም። ክርስትናውን ትታችሁ ባህላዊ ሃይማኖት ውስጥ ገብታችኋል። እና ገላውዲዮስ የጻፈው በጣም ነው like ነው ምንድን ነው ገላውዲዮስ የእምነት መግለጫ የሚባል ጽሁፍ አለ። እንዴት ማለት ጊዜው አይበቃም እንግዲህ ስንቱን እኔ በአንድ ሰዓት ለመጨረስ ነው፣ 49 ደቂቃ ሞላ። ብዙ ክርክር ተካሄደ ምናምን አለ። መጨረሻ ላይ ይህ ነው ጦርነት ተካሄደ። ጦርነት ተካሄደ ማለት ምንድን ነው? መጨረሻ ላይ ሶሶኒዮስ ምን ሆነ መሰላችሁ? አናግዛችሁም፣ ይሄ ቴክኖሎጂ information ምናምን አናመጣም ለሮማው ጳጳስ ካልተገዛችሁ መጣ። የኢትዮጵያ ሕዝብ ደግሞ ኦርቶዶክስ ነው። ምንም እንኳን እንትኑ ባይገባው ነው። ከይቅርታ ጋር አንድ ነገር ልንገራችሁ። ማለት እኔ ፋሲለደስ ያለው አንድ ቦታ ላይ ያለው ነገር እና ሉዶልፍ ጆብ የዘገበው ነገር ደስ ይለኛል። ማለት በጣም በዛም ጦርነት ከተካሄደ በኋላ የአባቶቹን አማካሪዎች ሰብስቦ፣ ማለት ሶሶኒዮስ ስልጣን ከለቀቀ በኋላ ፋሲለደስ እንደዚህ ያለ፣ ፋሲለደስ የአባቱ አማካሪ የነበሩትን መኳንንቶችና አለቆች ከሰበሰበ በኋላ የሚከተለው ድምዳሜ ላይ ደረሱ። በእምነት ጉዳይ ሮምና አሌክሳንድሪያ አንድ መሆናቸው፣ ሁለቱም ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን የሚቀበሉ መሆናቸውና እነዚህም ደግሞ በአንድ ተፈጥሮ ነው ወይስ በሁለት ተፈጥሮ ውስጥ ነው የሚለው ክርክር ብዙም ዋጋ የሌለው የቃላት ክርክር በመሆኑ በዚህ ልዩነት ሀገር ማፍረስ እንደማይገባ አስቀመጠ ይላል። እና ምን ልላችሁ ነው? I think ይህን ብዬ ልጨርስ። ማለት ብዙ ነበር የተዘጋጀሁት፣ ግን ሰዓቱን maximize ለማድረግ እንትን እልክ ክርክር አንዳንድ ጊዜ ቀን እስኪያልፍ ነገር እስኪስተካከል ዝም ማለት ጥሩ ነው። እውነቴን ነው። ሁሉን ነገር እኔ ያልኩት ካልሆነ እኔ ትልቁን ስዕል ማየት አለብን። ማለት አሁን ብዙ ደም የተፋሰስ ነውና ሶሶኒዮስ ያ ሁሉ ኢትዮጵያዊ ያለቀው በሶሶኒዮስ እና በመኳንንቶቹ መካከል፣ አንተ ምንድነው ካቶሊክ ልታደርገን ነው፣ ከመንበረም ማለት ከአባቶቻችን ሃይማኖት ልታወጣን ነው ምናምን ብሎ የተከራከሩት። አሁን እዚህ ጋር ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን ይስማማሉ። በአንድ ተፈጥሮ ነው ወይስ በሁለት ተፈጥሮ ማለት homostasis ነው ማለት ምንድን ነው? Monophysite ነው dyophysite ነው ምናምን የሚባል ክርክር አለ። በጣም ተራ ክርክር ነው። ኢትዮጵያኖች monophysite አይደሉም፣ ግን የቃላት ስንጠቃ ስለሆነ የማይረባ ክርክር ውስጥ ገብተን በእልክ በቁጣ ትልቁን picture miss አድርገን ብዙ መከራ ደረሰብን። ይህ ነው በቃ። ከዛ ወዲህ ድህነት ቀለደብን፣ አረቦች ቀለዱብን። የማንም ይሄ አክራሪ የኡማ ፖለቲካ የሚባል አለ። የሙስሊም አክራሪ ጂሃዲስት፣ አውሮፓውያኖች ያልቀለደብን ሰው የለም። ድህነት ቀለደብን፣ መሀይምነት ቀለደብን፣ የአካባቢያችን ፖለቲከኞች ቀለዱብን፣ የዓለም ፖለቲካ ቀለደብን። እና ትልቁ ትግል የነበረው ምንድን ነው? ምን መሰላችሁ? ልክ አይደለንም አይደለ? እኔ እንደው በጣም ማለት ልክ ነን፣ ልክ ነን ምላችሁ ፖርቹጋሎቹ በጣም የሚያናድዱ ጥጋበኞች፣ በተለይ ኦቪድ የሚሉት ቤርሙዴዝ የሚሉት ከገላውዲዮስ ጋር ብዙ ተጣልተዋል። ከምናሴ ጋር ብዙ ተጣልተዋል። ብዙ ምናልባት ፔድሮ የሚባለው ሰው ነው ትልቅ ለውጥ ያመጣው የሶስንዮስን ልብ አራርቶ ምናምን ማለት ነው። ነገር ግን ትልቁን picture ብናይ you know what I mean ምንድን ነው? በሆነው ባልሆነው ለመሞት ዝግጁ ነን። በሆነው ባልሆነው ለመገዳደል ዝግጁ ነን። እኔ እንዴት ለምንድን ነው እንደዚህ እንደሆነ አይገባኝም። Why don't we value our life? ጊዜያችን ለምን ዋጋ አይኖረውም? ለምን ነው ምቾታችን ዋጋ አይኖረውም? ምቾታችንን እንኳን እንትን ነው መሰዋት በጣም ያስደስተን። Sacrifice፣ መስዋዕትነት፣ መስዋዕትነት ዝም ብሎ ለተገኘው ነገር ነው እንዴ? ለምንድን ነው? ከህይወት በላይ የከበረ ነገር አለ? ከሰላም በላይ የከበረ ነገር አለ? ከሀገር በላይ የከበረ ነገር አለ? አብሮ ከመኖር በላይ የከበረ ነገር አለ? ይሄንን ለዚህ ነው ዋጋ የሚከፈለው እንጂ በሆነው ባልሆነው በዚህ በኩል ወፍ አለፈ፣ በዚህ በኩል እንትን ዛፍ ወደቀ ብለን እንጣላለን እንዴ? እንደዚህ አይነት የሆነ ስር የሰደደ በትንሽ ውሃ ቀጠነ በሚል ነገር መሳሪያ የመሳሳብ ችግር አለብን። እና ይሄ የምላችሁ እንግዲህ ምንድነው በአቋሜ ጽኑ ነኝ የሚል ነገር ይህ ነው። አንዳንዴ በአቋም መጽናት ጥሩ ነው።
Good ነው። አቋም የሌለው ሰው ምን ያደርጋል? ግን አቋም መጽናት ምን ማለት ነው? የአንዳንዱ ሰው አቋሚ ነው፣ አቋሚ ነው ማለት አንድ ጊዜ እንደ ልበል፣ አንድ ቦታ ሄደህ እንትን ነው፣ እንደ እንትን ነው፣ ምን ልበላችሁ፣ የሆነች ትንሽ ቢዝነስ ያለው ሰው አለ። ይህ እውነተኛ ታሪክ ነው የምነግራችሁ። በጣም ትንሽ ቢዝነስ፣ ትንሽ ቢዝነስ ምላችሁ ዝም ብሎ በልቶ ጠጥቶ የሚያድሩበት አይነት ቢዝነስ እና ደግሞ አድካሚ ቢዝነስ ነው። እና እዚህ አካባቢ የሆነ ሰፋ ብሎ የሆነ ነገር እንዲገባ እንፈልጋለን ምናምን ይላሉ የሆኑ ሰዎች። እና ልጁ automatically ምን አለ፣ ይህን ስራ ከወሰዳችሁብን እሸፍታለሁ፣ ጫካ ነው የምገባው። እንዴ እንትኑ ይገርመኛል። ይሄ በቃ ይህ ነው፣ መስፋት አለብን አእምሯችን፣ ዓለምን understand, there is much፣ በዓለም ላይ ብዙ ነገር አለ፣ ብዙ ስኬት፣ ብዙ ሀብት፣ ብዙ ብልጽግና። እኛ ከተስማማን፣ እኛ ለእውቀት ልባችንን ከከፈትን፣ ከአጉል ልክ እኔ እንዳልኳችሁ ነው። ለምሳሌ አሁን ምን ለማድረግ ነው 17 ዓመት እዛ ጫካ ውስጥ የሮጣችሁት ያስብለኛል። እኔ አሁን ህወሓቶችን ሳያቸው እውነቴን ነው የምላችሁ። ከኢህአፓ ጋር ቀይ ሽብር፣ ነጭ ሽብር ተባብላችሁ እንደዛ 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 የተበላላችሁት ምን አመጣችሁ? እስኪ ምንም። ከእሱም አንማርም። እኔ የሚገርመኝ አሁን ሻዕቢያውን ካልተገነጠልኩ 30 ዓመት ደም ሲያፈስ፣ ደሙ ሲፈስ ምን አገኘ? ይህ ነው የአልጀዚራ ላይ አንድ documentary እየሰማው ነበር። የደቡብ ሱዳን የጆን ጋራንግ ባለቤት ማለት ነው። የጆን ጋራንግ ባለቤት interview እየተደረገች፣ ጆን ጋራንግ የሚባል ማታውቁት ከሆነ የ SPLA ወይም South People South Sudan ነው፣ SSPLA I think ካልተሳሳትኩ ማለት ነው። የደቡብ ሱዳን ህዝቦች ነፃ አውጪ ግንባር የሚባል ወይም ጦር የሚባል የመሰረተውና በጣም አንጋፋ የሆነ፣ በኋላ ላይ ሄሊኮፕተር ተከስክሶ የሞተው ሰው ማለት ነው። ነፃነት ዳቦ አይሆንም ማለት ነው። Like ነው፣ ነፃ ሆነዋል። ግን ይገርማችኋል እርስ በርሳችሁ ማለት እኔ አሁን እነሱ ነፃ መሆን ነበረባቸው ይገባል። ምክንያቱም ብዙ ችግር ነበር ማለት እኔ like I appreciate the effort፣ ግን ምን ልላችሁ ነው፣ ሁሉ ነገር በጦርነት አይፈታም። ሁሉ ነገር በድብድብ አይፈታም። ሁሉ ነገር ዛሬ አሁን እዚህ ጋር አይፈታም። ሁሉ ነገር ሞት ሊከፈልለት አይገባም። ሁሉ ነገር አካል ሊከፈልለት አይገባም። ሁሉ ነገር እኔ ያልኩት ካልሆነ በቃ ሀገር ይበጠበጣል የሚባል ነገር የለም። ይሄ ያለማወቅ፣ ትልቁን ስዕል ያለማየት፣ እንደ ሕፃን ልጅ ማለት ነው። ማለት ይህ ነው፣ ትንሽ በቆርኪ ይጣላል አይደለም ሕፃን ልጅ። አሁን ትልቅ ሰው ቆርኪ ለማንሳትም አትፈልጉትም። እጄን ያቆሸሻል ነው። ሕፃናት ግን ብሎ እንደዚህ አይነት ብሔራዊ sentiment አለ። በቃ ሁሉ ሰው ነፃ አውጪ ነው። ሁሉ ሰው የኤርትራ ነፃ አውጪ አለ፣ የብለን ነፃ አውጪ አለ፣ የህወሓት ህዝባዊ ወያኔ ሓርነት ትግራይ አለ። አሁን ደግሞ የፈላባቸው የአማራ ነፃ አውጪ አለ፣ የኦሮሞ ነፃ አውጪ አለ። ሁሉን ነገር በነፃ አውጪ እሳቤ ነው፣ በትግል ነው። እና ይገርማችሁ፣ እኔ ምን ልላችሁ ነው፣ አንዳንድ ጊዜ አይቶ እንዳላየ ማለፍ፣ ትልቁን picture ማየት በቃ ማለት ይህንን ለዩቲዩብ ላድርገው፣ ለእንትን ላድርገው ነበርና ይህንን ማለት ይህን ሀሳብ ሳልል ብጨርስ እኔ ራሱ እናደዳለሁ በራሴ። ስለዚህ የግድ ልበል። እንግዲህ በቤተ መንግስት ውስጥ የነበረው ትልቁ ክርክር ምን ነበር መሰላችሁ? ከማን ነው፣ ከገላውዲዮስ ጀምሮ በሰል በሰል ያሉት ሰዎች ልክ እንዳልሆኑ አውሮፓውያኖቹ ክርስትና ማያውቁ። እኔ የገላውዲዮስን የእምነት መግለጫ በጣም አጭር ነች፣ ግን እዛ ውስጥ ያለው ቴዎሎጂ እኔ እውነቴን ነው የምላችሁ፣ ዛሬ በ theology PhD የሰራ ሰው እንኳን እንደዚህ አሳምሮ አሰካክቶ አይጽፈው። በጣም deep የሆነ የክርስትና ፍልስፍና፣ እኔ የዛሬዎቹ የኢትዮጵያ ኦርቶዶክስ ቤተክርስቲያኖች ራሳቸው የዚህን አይነት maturity አላቸው ወይ ብዬ እስክጠይቅ የሚያደርገኝ በጣም beautiful የሆነ ነገር ነው የጻፈው ገላውዲዮስ ነው የምላችሁ። አንተ ክርስቲያን አይደለህም፣ አይሁድ ሆነሃል፣ የአይሁድ እምነት ነው የምትከተለው፣ ክርስትና መጽሐፍ ቅዱስ ቆሮንጦስን እየጠቀሰ፣ ገላትያን እየጠቀሰ፣ ጳውሎስ ሐዋርያት ስራን እየጠቀሰ በጣም የሚያምሩ መልሶች ነው የሰጠው።
ልክ ነው። በሀሳብ ደረጃ ሮማውያኖቹ የሚሉትንም አያውቁትም ማለት እግዚአብሔርን ከኛ የተሻለ አያውቁትም። ክርስትናን ከኛ የተሻለ አያውቁትም። እኛ ክርስትናን ከነሱ የተሻለ እናውቃለን። ይሄ like ነው I can prove that, right። ግን ተወደደም ተጠላም geopolitically ስታስቡት ብቻችንን ነን ማለት በዘመኑ ተጋላጭ ነን፣ ለጉዳት፣ ለድህነት፣ ለጥፋት የሚዳርገን አደጋ ላይ ነን። ስለዚህ እንደው like ነው ጥጋባቸው ቢሆንም አንዳንዴ ጥጋበኛን ራሱ መታገስ ያስፈልጋል። ቀን እስኪያልፍ የሚባል ነገር አለ አይደል? አንዳንዴ ታግሰን እንደው ያችን ሰዓት አእምሮ ኖሮን ነው የምላችሁ። ማለት አንድ ጊዜ ለምሳሌ ካቶሊክ ሆንን ማለት ለዘላለም ካቶሊክ እንሆናለን ማለት አይደለም። ይህ ነው like ነው የምልላችሁ ነው። አንድ ጊዜ ያችን ጨለማ ካለፍናት በኋላ ታሪክ ሌላ ይሆን ነበር። እና ቤተ መንግስት ውስጥ የነበሩት አማካሪዎች እና በሰል በሰል ያሉት ሰዎች የሚሉት ይህንን ነው። ታገስ፣ እሺ በል ገላውዲዮስን የሚሉት ነው። There is a big thing፣ ከመሰረታዊ ሃይማኖታዊ ክርክር ያለፈ የኛ የሀገራችን የህዝባችን ህልውና አለና እያየህ እንዳላየህ እለፍ፣ ታገስና እሺ በላቸው ነው። ገላውዲዮስ ደግሞ ሞቼ እገኛለሁ። ገላውዲዮስ ከሞተ በኋላ ደግሞ ምናሴ እንደሱ የበሰለ ሰው አይደለም። ማለት ቆጣ ቆጣ ማለት ብስጭት አለበት በጣም፣ ማለት ካናደዱት በለው ነው የሚለው ወዲያው ማለት ነው። ገላውዲዮስ smart ም ነው፣ matured ም ነው። ያኛው ጥረገው አይነት ነገር ነው። Anyway ብቻ እንደ ሀገር እኔ ከዚህ ታሪክ ማለት ብዙ ማለት ይቻላል፣ ግን እንደ ሀገር ማነው ስሙ ፋሲለደስ ሱስንዮስን እንደዚህ ይለዋል። ማለት መጨረሻ ላይ ጦርነቱ ማለት ፋሲለደስ ካቶሊክን ካወጀ በኋላ፣ ኢትዮጵያኖች ዘራፍ ብለው ተነስተው ጦርነቱ ከተነሳ በኋላ ብዙ ኢትዮጵያኖች ሞቱ። ማለት ብዙ ሰዎች ሞቱ። ንጉሱ አሸንፏል፣ መቀጠል ይችላል። ጨካኝ ንጉስ ቢሆን ኖሮ ነው የምላችሁ። Like ነው ያመፀውን የተነሳውን ሰው ፈጅቶታል። ከዛ በኋላ መቀጠል ይችላል። ነገር ግን እንትና ፋሲለደስ እንደዚህ ያለው፣ እዚህ ሞተ የምታያቸው ሰዎች በመሞታቸው ደስ የሚለን አረማውያን ወይንም ሙስሊሞች አይደሉም። ይልቁንም የአንተው ሕዝብ የሆነ ክርስቲያኖችና አንዳንዶቹ ዘመዶች ናቸው። ይሄ እንደ ድል ልንቆጥረው አንችልም። ሰይፋችን የራሳችን ሰውነት ወቅተንበታልና ይህን ጦርነት በማካሄድ እና የአባቶቻችንን እምነት በመተው በአረማውያን እና በአረቦች ዘንድ መዘባበቻ ሆነናል ብሎ አለው ይላል ሉዶልፍ ሲነግረን ማለት ነው። እንግዲህ ለዛም ነው I think ነው ሱስንዮስ ነገሩን አየ። እኔ እንግዲህ ልምራህ፣ ላድንህ፣ ላሻግርህ ብዬ ነበር፣ ግን አልፈለክም፣ እምቢ አልክ። ማለት ህዝቡ በቃ እምቢ አለ። ማለት ድህነቱ ይሻለኛል ኦርቶዶክስ ሆኜ ጉስቁልናው፣ ድህነቱ፣ ኋላ ቀርነቱ። እንግዲህ ከዛ በኋላ ያለፍንበት ዘመን ማለት ታውቁታላችሁ። ዘመነ መሳፍንት ነው፣ እልቂት ነው፣ ሞት ነው፣ የጣሊያን ወረራ ነው። ያልደረሰብን ነገር የለም። ወደብ አጣን። አፄ ቴዎድሮስ ተነሱ ሞቱ። አፄ ዮሐንስ ተነሱ ሞቱ። አፄ ምኒልክ እንደዛ በቃ ስቃይ ከስቃይ ስቃይ ከስቃይ ስቃይ ከስቃይ ስቃይ ነው ያለፍነው ነው የምላችሁ። እና እንደዛ አለው። እሺ በቃ ብሎ እንግዲህ ሱስንዮስ ይቅረብኝ ብሎ ተው። ይሄ እንደዚህ ሲሆን ማለትም ተርኮቹ ደግሞ በ1557 መጥተው ምጽዋንና አርኪኮ የሚባለውን ደሴት ያዙ። ማለት የኤርትራውም ገዢ ከነሱ ጋር ለማበር ሞከረ። ከዛ ጦርነት ተነሳ። ይስሐቅ ራሱ እንግዲህ ግራኝ አህመድን መጥቶ እዚህ የገደለው ይስሐቅ ራሱ ሸፈተ ማለት ነው። እና እርሱ ተገደለ፣ በእርሱ ቦታ ሌላ ሰው ተተካ። ምንድን ነው የምላችሁ በቃ ይሄ እንደዚህ ያለ ደግሞ ኦሮሞዎች በዛ በጃንጥራር የሚባለውን የኢትዮጵያ መከላከያ ሰራዊት የነበረውን ባሌ ላይ የነበረውን አሸንፈው ጥሰው ገቡ። ከዛ በኋላ በየጊዜው ሞት ነው፣ በየጊዜው ስደት ነው፣ በየጊዜው ዘረፋ ነው።
ድብልቅልቅ አለ ሀገሩ። ማለት አራት ትልልቅ ቀንዶች ሀገሪቱን መውጋት ያዙ። በቃ የኦሮሞ አመጣጥና አሰፋፍ በቃ like ነው miraculous የሆነ ነገር ነው። በጣም fast ነው። በየአመቱ እየጨመረ መሄድ ነው እና ደግሞ በየቦታው ቦታ ይወርሳል፣ ስም ይቀይራል፣ ሰዎች ይመታል፣ ንብረት ይዘርፋል እና continuously ነገስታቱን ጦርነት ውስጥ አደረጋቸው። ለምሳሌ ማን ነው ስሙ? እንደዚህ ይላል። ለምሳሌ ሰርጸ ድንግል የሚባለው ማለት ከምናሴ ከሞተ በኋላ ገላውዲዮስ ሞተ፣ ከዛ ምናሴ ሞተ። ማለት ታመም አልቻለም፣ ወዲያው ነው የሞተው። ከሱ በኋላ የነገሰው ሰርጸ ድንግል ምንም እንኳን ከኦሮሞ ከአዳልና ከፈላሾች ጋር የማያባራ ጦርነት ውስጥ ቢሆንም በ1576 ወደ ትግራይ ዘምቶ ተርኮችን አሸንፏቸዋል ይላል። ማለት መጥተው እንደዚህ አርኪኮን ከያዙት፣ አርኪኮና ምጽዋን ከያዙ በኋላ አሸንፏቸዋል። በጦርነቱ ይስሐቅ እንግዲህ መጥቶ እዚህ ግራኝን በሚገደለው ጦርነት ላይ ትልቅ ሚና የተጫወተው ሰው ነው። ግን በቃ እንዳልኳችሁ ችግር በችግር ላይ ተደራረበ ማለት ነው እና ሸፈተ። ቱርኮቹ አማለሉት፣ ገንዘብ እየሰጡ ምናምን እያሉ ልቡን አሸፈቱት። ኢትዮጵያዊ ሄዶ እሱን ራሱን የራሱን ወገን መግደል ነበረበት ማለት እና ይስሐቅና አዝሞደር ፓሻ የተባለው እንግዲህ የዛ የተርኮቹ ከዛ በኋላ ብዙ ጊዜ ማለት ከሶስኒዮስም ጋር ሲጋጩ ታያላችሁ። ሶሶኒዮስ ራሱ እኔ ሪቻርድ ፓንክረስት ይላል ሶሶኒዮስ እኔ አሁን ከፈለግኩ ሄጄ አስወጣቸዋለሁ ነው፣ ግን ባስወጣቸው አልቆጣጠረውም ነው ማለት ተመልሰው ይይዙታል። Anyway በቃ እነዚህ አራት ነገሮች፣ የእርስ በርስ ጦርነቱ በሃይማኖት ምክንያት፣ የኦሮሞ መስፋፋት፣ በግራኝ አህመድ የደረሰው ከፍተኛ ውድመት፣ ሸዋን እንዲለቅ ማድረጉ መንግስት፣ የቱርኮች መጥቶ ወደ መዝጋት እና ኢትዮጵያኖች የግድ በቱርኮች በኩል ለመጠቀም መገደድ፣ ከዛ ወዲህ እነዚህ ነገሮች essentially ኢትዮጵያን አፍነው በቃ እስከዛሬ ለምናውቀው ችግር አጋለጡን ማለት ነው። ግን at the core of it እኔ like ነው እንዲቀርልንና አንድ እንደው ዛሬ በዚህ በሀገራችን ታሪክ ልንማር የሚገባው ነገር እርጋታ ነው። እርጋታን አትረብሽ unless it is a matter of life and death። እርጋታ ማለት ንጉስን ማክበር ማለት የሆነ ይሄ የሀገርን ስርዓት ማክበርና እርጋታውን እርጉን ማስጠበቅ በሀገር ደረጃ ይሄ እውነት ነው። እኔ ለትግራይ ሰዎች፣ ለአማራ ሰዎች፣ ለሶማሌዎች፣ ለኤርትራ ሰዎች የምላቸው እልክ በሀገር እልክ አያዝም። እንትን ነው ቁጣ፣ ማናለብኝነት እንትን ነው የድህነት መፈልፈያ ነው። ስለዚህ ቀስ ብለን እንደርሳለን። እስቲ ምን አመጣን? እውነቴን ነው የምላችሁ። ኢህአዲግ 17 ዓመት ጫካ ተዋጋ። ምን አመጣ? ለትግራይ ህዝብም ቢሆን ለኢትዮጵያ ህዝብም ቢሆን ደርግ ራሱ በራሱ ጊዜ ራሱ ጊዜ የሚተፋው መንግስት ነው። ራሱ ሳይገፋ ኢህአዲግ ሳይመጣ መንግስቱ ኃይለማርያም ወጥቶ ሄደው። ኢህአዲግ ስለገፋው ይመስላችኋል ሄደው? No፣ አይደለም። ኤርትራውያኖች ነፃነት declare አደረጉ። It's been now 30 years, what you get out of it? ምን አገኛችሁ? ምን አተረፍን? ይሄ ከትግል ታሪኩ የጦርነት ልምድ አተረፍን። ጦርነት ሳይንስ ነው። ነፍ ትምህርት ቤት አለልህ። Genius ሆነ መማር ትችላለህ። የወጣለት ማለት እነ ሲንጋፖር ትላንትና በ1965 ዓ.ም. ከእንግሊዝ ነፃ የወጣች ሀገር ነች። ዛሬ ያላቸው ሀብት የአሜሪካ S 35 የሚባለውን፣ ይቅርታ፣ F-35 የሚባል plane ገዝተው ጦር መታጠቅ የሚችሉ ናቸው። እኛ ማለት ሱ 30 ታጠቅን ብለን በቃ አገር እያዝልን የምንል ሰዎች እኮ ነው። ማለት ራሻ ነው የምላችሁ። ሱ 30 በአሜሪካ F-16 ምናምን አካባቢ ያለ F-15፣ F-16 በእንደዛ ስታንዳርድ ሲንጋፖር ምን ልላችሁ ነው?
በመዋጋት ብዛት ጦርነት አይደለም፣ የጦርነት ጀግና አይኮንም። ጦርነት አሁን ሳይንስ ነው፣ ቴክኖሎጂ ነው፣ ሀብት ነው። Right? Like ነው ስንት ዓመት በመዋጋት በመኖር አለ። በጣም ምን ልላችሁ ነው፣ በጣም ዘመናዊ ጦር ትልቅን ጦር በአንድ ጊዜ ሊፈታው ይችላል። Because now it's technology, it's science, it's resource, it's a lot of things። እና እንትን ነው፣ ብንረጋ፣ ቁጣ የትም አያደርስ። እልክ በሆነው ባልሆነው አሁን ለምሳሌ እቺ ቢዝነስ ተወሰደችኝ ብዬ ሸፍታለሁ። ምን አይነት ጭንቅላት እንደሆነ እንዲህ ሊገባ አልቻለም። ገብቷችኋል? ምንድን ነው የኦጋዴን እና የኢትዮጵያ ጦርነት ላይ፣ የሶማሌ ጦርነት ላይ፣ የኦጋዴን ጦርነት የሚባለው ላይ አንድ የ CIA ሪፖርት ሳነብ ምን ይላል? በጣም በዓለም ላይ ሁለት ድሃ የሆኑ ሀገሮች ግራር እንኳን የማያበቅል መሬት የኔ ነው የኔ ነው ብለው እየተዋጉ ነው። ማለት አስተሳሰባችን አይታችሁታል። ግራር እንኳን በስነ ስርዓት የማያበቅል ልም ያለ በረሃ ላይ፣ like there is more to life። እና ዋጋ አስከፈለን። እኔ አሁን የምላችሁ ካቶሊኮቹ በጣም ጥጋበኞች ናቸው። በጣም ባለጌ ናቸው። በጣም ምን ልበላችሁ ቀን የሰጣቸው ወራዶች ናቸው። ግን መውጫ ራፍት ነበሩ። ማለት ነው ፖለቲካው ብንሳል ኖሮ okay ማለት ነው ባልገሃል አልታመንከም ብለን ግን like ነው compromise ብናደርግ ኖሮ በኋላ ራሳችን ማለት ይገርመኛል። አሁን ያን ሁሉ ዋጋ ከፍለን መጨረሻ ላይ ኃይለሥላሴ መጥተው ከአሌክሳንድሪያ ጳጳስ አልፈልግም ራሴ ነው ጳጳስ ምሾመው ብሎ ኢትዮጵያ የራሷን ጳጳስ መሾም ጀመረች። አያናዳችሁም? ማለት ያ ሁሉ ሰው ያለቀው ከአሌክሳንድሪያ መንበር አልወጣም ብለን ነው። ከ300 እና ከ400 ዓመት በኋላ ግን ዝም ብለን አዲስ አበባ ቁጭ ብለን በቃ ከዛሬ ጀምሮ ከአሌክሳንድሪያ መንበር ጳጳስ አንፈልግም፣ እኛ ራሳችን ጳጳስ እንሾማለን፣ ምንድን ነው አውቶፋለስ እንሆናለን፣ አውቶሴፋለስ ነው አውቶሴፋለስ እንሆናለን ብለን we declare, we become the Ethiopian Orthodox Church, independent of the Alexandrian See. For such like ነው silly thing ማለት ጊዜ ሲያልፍ ተራ ለሚሆን ነገር፣ በራሳችን ፍቃድ ለምንተወው ነገር አንተውም። እንዴት ከሮም ጋር አብሩ እንባላለን ብለን የአገር ዋጋ ከፈለን። የአገር ዋጋ ከፈለን። እኔ አሁን ላጣጠል አይደለም የከፈሉትን ዋጋ። እኔ እንዳልኳችሁ በጣም እንደ ገላውዲዮስ አንጀቴ የሚበላኝ የምንሰፈሰፍለት ኢትዮጵያ ንጉሥ የለም። ግን ይህ ነው አንዳንድ ጊዜ እዛ ጋር አሁን እሱ ቢረጋጋና ቢያስብና ማለት እምነቱን በልቡ ይዞ ቀን እስኪያልፍ ብሎ ማለት ከወታደራዊ እሳቤ አንጻር፣ ከኢኮኖሚ አንጻር፣ ምናምን አንጻር፣ ከሀገሩ አንጻር፣ ከተከበበበት ከአካባቢው ነገሮች አንጻር ነገሮችን አስቦ ቢል ኖሮ ምናልባት ታሪክ ሌላ ይሆን ነበር እና ያለፍንባቸው ማለት ቀይ ሽብርን አናልፈውም ነበር። የ17 ዓመቱን ጦርነት አናልፈውም ነበር። ይህ ነው ብዙ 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 ነው ማለፍ መሆን ያልነበረባቸው። በኢትዮጵያ ማለት በጣሊያን አንወረርም ነበር። አምስቱን ዓመት ያ የተደረሰውን ጭፍጨፋ አስቡት። ስንት ነገር ብዙ ነገር ማለት ይቻላል። ኤርትራ አትገነጠልም ነበር። ኤርትራን ለመገንጠል ተብሎ ያ ሁሉ አበሳ ውስጥ አይገባም ነበር። ብዙ ነገር ያልፍ ነበር። ግን ስለማናሰፋ ሁሉን ነገር ዛሬ አሁን እዚህ ጋር እና ደግሞ በትንሹ በሆነውም ባልሆነው ማለት እንዳልኳችሁ ነው። እኔ አሁን ህወሓት ምን አተረፈ? ጫካ ገብቶ 17 ዓመት ጫካ ታግሎ ወታደር ነው ያተረፈው? ፖለቲካዊ እውቀት ነው ያተረፈው? ኢኮኖሚያዊ እውቀት ነው ያተረፈው? ምን አተረፈ? ምን? Normally ደርግ በራሱ ጊዜ ወድቆ ኢትዮጵያ ኢህአዴግ ያመጣውን ነገር ታመጣ ነበር። በተፈጥሮ ነው፣ ያለ ውጊያው ነው የምላችሁ። ያለዛ ሁሉ ውድመት ነው የምላችሁ።
ግን በቃ እልክ፣ የዓላማ ጽናት ብለን የምንላቸው ነገሮች በአብዛኛው የዓላማ ጽናቶች አይደሉም፣ ድርቅና ናቸው። እና እኔ እንጃ እንግዲህ እግዚአብሔር ልባችንን ያስፋው። ትልቁን picture እኒ ዋናው ልል የምፈልገው ምንድን ነው? በቃ ሀገር ዓላማው ይግባል። ከህገ ክራሲ አንጻር እንግዲህ ትልቁ ሊባል የሚችለው ነገር ምንድን ነው? ሀገር ለዜጎቿ የህይወት፣ የንብረትና የነፃነት አምባ ከመሆን ያለፈ ሌላ ትርጉም የላትም። ሌላው ነገር ትርፍ ነው። ሌላ ምንም የሚያከራክረን፣ የሚያጣላን፣ የሚያባላን፣ አንተ ትብስ አንተ ትብስ የሚያባብለን ነገር የለም። በዚህ ዓላማ አንድ ሆነን እንሰለፍ። ሌላው ነገር ራሱ ጊዜ ይፈተዋል። ይሄ ካላስማማን እና ግን ይሄ ካላስማማን ሰው አንሆንም። እውነቴን ነው የምላችሁ፣ ሰው አንሆንም። ይሄን ዓላማ ዓላማ ብለን አክብረን እንደ ሀገር ነው የምላችሁ፣ ከጫፍ እስከ ጫፍ፣ ከትግራይ ከተቻለም ከኤርትራ እስከ ባሌ፣ ከኦጋዴን እስከ ጋምቤላ፣ ከዚህ በላይ ዓላማ የለንም። ከዚህ በላይ ፍላጎት የለንም። አለመግባባት አለ፣ ግን እንረጋጋ፣ ይፈታል፣ ይፈታል። Any question, any political question ይፈታል፣ ጊዜ ይፈታዋል። ደርግ እንኳን ማለት ምንድን ነው? አንድ ጊዜ አቶ ተፈራ ዋልዋ የሚባሉ የኢህአዴግ ባለስልጣን ደርግን ታግሎ ማሸነፍ ማለት ምንድን ነው? ተራራ በገመድ ጎትቶ መጣል ነው ብለው ተስፋ ቆርጠው የወጡ ሰዎች ነበሩ። እኛ ትግሉን ቀጠልን አሉ። ምን ልላችሁ ነው? There was a time ለምሳሌ ደርግ ተራራ ጎትቶ መጣል ያክል ማይቻል የመሰለ፣ ትልቅ የገዘፈ ማይንቀሳቀስ የመሰለ ነገር የነበረበት ጊዜ ነበር። ግን መታገልም አያስፈልጋቸውም። ያ እንደዛ እንደ ተራራ የገዘፈ ችግር ራሱ በራሱ ጊዜ እንደ ፊኛ ይተነፍስ ነበር። ራሱ deflate አደረገ፣ ራሱ በራሱ ጊዜ ማለት ነው። ምክንያቱም አይሆንማ፣ እንዳልኳችሁ በጽንፈኝነት ላይ የተመሰረተ ነው። በመደብ ትግል አስተሳሰብ ላይ የተመሰረተ ነው። አይቀጥልም። የዜጎችን ሕይወት፣ ንብረትና ነፃነት ላይ sustainable አይደለም። በራሱ ጊዜ ይከስማል። በራሱ ጊዜ ደርቆ ለሚጠፋ ነገር ስንት ዋጋ ተከፈለ። እንደዛ መስሎ ማለት ነው። በኋላ ላይ ራሱ መግቢያ ነው ያጣው አይደል? እና ችግር በራሱ ጊዜ ይፈታልና እንረጋጋ ለማለት ነው። ምን ያህል እንደተሳካልኝ አላቅም። ረዝሟል። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።